እግዚአብሔር አምላክ በመንፈሴ እያየው ነው። ከብዙዎቻችሁ ላይ የብዙ ዘመናትን ቀንበር ከላያችሁ ላይ ያራግፋል እግዚአብሔር። ንገሩት፣ እግዚአብሔር ያላሸከመን ሸክም በሙሉ አራግፈህ ትወጣለህ በሉት። አጠገባችኋለሁ ተንብዩበት በደንብ። እግዚአብሔር ያላሸከመህን ሸክም በሉት እስቲ።
እግዚአብሔር ያላሸከመህን ሸክም
አንድም ሳይቀር በሉት እስቲ።
አንድም ሳይቀር
በጌታ በኢየሱስ ስም በሉት እስቲ።
በጌታ በኢየሱስ ስም
አራግፈህ ትወጣለህ በሉት እስቲ።
አራግፈህ ትወጣለህ።
እኔ ደግሞ ቃል አወጣባችኋለሁ። እግዚአብሔር ያላሸከማችሁ ሸክም፣ ሰው ያሸከማችሁ፣ ሰይጣን ያሸከማችሁ፣ ኑሮ ያሸከማችሁ ሸክም በኢየሱስ ስም ከላያችሁ ላይ አራግፌዋለሁ።
አሜን።
እስቲ አራግፌ እወጣለሁ በሉ እስቲ።
አራግፌ እወጣለሁ።
አራግፌ እወጣለሁ በሉ እስቲ።
አራግፌ እወጣለሁ።
የሰማይን ሸክም ተሸክሜ እወጣለሁ በሉ እስቲ።
የሰማይን ሸክም ተሸክሜ እወጣለሁ።
የሚያምን ካለ ጮሆ አሜን ሲል በኢየሱስ ስም ይሁንለት።
አሜን።
ሃሌሉያ።
አሜን።
የሰማይን ሸክም፣ እግዚአብሔር የሚያሸክማችሁን ሸክም፣
አሜን።
አሜን።
ያንን ሸክም ይዛችሁ ትወጣላችሁ።
አሜን።
ይኸውላችሁ እግዚአብሔር አምላክ በየጉባኤው እየሰበሰበን ኃይል እኮ ነው የሚለቅልን። ለዛ ነው እግዚአብሔር በወንድሞች ህብረት፣ በቅዱሳን ህብረት ውስጥ ህይወትንም በረከትንም አዘጋጅቻለሁ የሚለው። ጌታ ስሙ ይባረክ። ዛሬ የማስተምራችሁ የእውነተኛ revival ምልክቶችና መንገዶች የሚል ነው። ወደ revival መንገድ ውስጥ መግባት የሚፈልግ ሰው እስቲ እጁን ያሳየ። እግዚአብሔር ዛሬ ማታ የ revival የእውነተኛ፣ የ fake revival አይደለም፣ የእውነተኛ revival ምልክቱንም መንገዱንም ያሳያቸዋል።
አሜን።
አሜን።
ዛሬ ማታ እኔ ተነብያለሁ። እግዚአብሔር ወደሚያውቀውና ወደሚፈልገው የ revival መንገድ የሚገባ ሰው አለ ዛሬ። ነካ አርጉትና ዛሬ ማታ በሉት እስቲ።
ዛሬ ማታ
እግዚአብሔር ወደሚፈልገው በሉ እስቲ።
እግዚአብሔር ወደሚፈልገው
ወደ እውነተኛ revival በሉ እስቲ።
ወደ እውነተኛ revival
መንገድ ውስጥ እገባለሁ በሉ እስቲ።
መንገድ ውስጥ እገባለሁ።
ዛሬ ማታ አንድን ሰው የእግዚአብሔር መልአክ፣ አንድን ሰው የእግዚአብሔር መንፈስ ወደ እውነተኛ revival መንገድ ውስጥ ያስገባዋል።
አሜን።
የሚያምን ካለ አሜን ብሎ ይውሰድ እስቲ።
አሜን።
ጌታ ኢየሱስ እነማንን እንደመለመለና እንደመረጠ ታውቃላችሁ። ወደዚህ ግቡ የማይባሉትን ሰዎች ዛሬ ማታ ምናልባት አላቅም ፕሮግራም ለመካፈል መታችሁ ሊሆን ይችላል። ሰው ጋብዟችሁ መታችሁ ሊሆን ይችላል። የዛሬው ቀን እንደ ትላንትናው እንደ ቀድሞ አይሆንላችሁም።
አሜን።
እንደዚህ ይላል የእግዚአብሔር ቃል፣ የምትጠብቁት ጌታ ድንገት ወደ መቅደሱ ይመጣል ይላል። የእግዚአብሔር መቅደስ አንተ ነህ። የእግዚአብሔር መቅደስ አንቺ ነሽ። ድንገት ዛሬ ወደ አንተ ይመጣል በኢየሱስ።
አሜን።
ድንገት ወደ አንቺ ይመጣል በኢየሱስ ስም።
አሜን። ኢላሃኮንታ ሊፌኖስ።
ንገሩት፣ የእውነተኛ revival በሉት እስቲ።
የእውነተኛ revival
መንገዶች በሉት እስቲ።
መንገዶች፣ ምልክቶች።
ምልክቶች በሉት እስቲ። እውነተኛ revival ምልክት አለው። እውነተኛም revival መንገድ አለው። ዛሬ የማሳያችሁ አባቶቻችን ሐዋርያት ወደ እውነተኛ revival የገቡበትን መንገድ ነው የማሳያችሁ።
ዲላሃካስ አሜን።
ጥቂት ነገር ግን ዓለምን shake አድርገው ያለፉበት፣ ነገስታትን፣ እስራኤልን፣ አሕዛብን አንቀጥቅጠው ያለፉበት ያ መንፈስ ዛሬ አንድ ሰው ላይ ይወድቅበታል።
ሞታሃ ኢናሃስ ቤኒሃስ Jesus። አሜን።
በነገራችን ላይ እግዚአብሔር ወደ መንገዱ ያስገባችኋል።
አሜን። ፖና ባባያ ኖሲካ ዲፓኒያ።
ምለው ነገር ገብቷችኋል? ንገሩት፣ ዛሬ ማታ በሉ እስቲ።
ዛሬ ማታ
ራሱ እግዚአብሔር በሉ።
ራሱ እግዚአብሔር
ወደ እውነተኛ revival መንገድ በሉ እስቲ።
ወደ እውነተኛ revival መንገድ ያስገባኛል።
ያስገባኛል በሉ እስቲ። በዚህ በመጨረሻው ዘመን በመጨረሻው ጊዜ እግዚአብሔር ተናግሮኛል። ብዙ ኢትዮጵያውያን ልጆቼን ብሎ፣ ኤርትራውያን ልጆቼን ብሎኛል። ወደ revival መንገድ አስገባቸዋለሁ ብሎኛል።
አሜን።
ስሙ፣ እግዚአብሔር አሁን ከመንገድ የሚያወጣቸው ብዙዎች አሉ። ብዙዎች እግዚአብሔር የሌለበት revival፣ እግዚአብሔር fake የሆነ ነገር እግዚአብሔር ከመንገድ ያወጣቸዋል።
አሜን።
እግዚአብሔር ወደ እውነተኛው revival ብዙዎችን ያስገባቸዋል።
አሜን።
አሜን የሚል አሜን ይሁንለት።
አሜን።
ቁጭ በሉ። አሁን ጊዜው እያለቀ ነው። ሰዓቱ እያለቀ ነው።
ከየትኛውም ዘመን በላይ የጌታ የኢየሱስ መምጫ እየቀረበ ያለበት ጊዜ ነው። አሁን ቤተ ክርስቲያን ወደ እውነተኛው revival መንገድ ውስጥ የምትገባበት ዘመን መጥቷል። ጊዜው መጥቷል። ንገሩት፣ ዘመን መጥቷል በሉት እስቲ።
ዘመን መጥቷል።
Come on፣ ተንብይበት። ተራ ኑሮ አልኖርም በሉ እስቲ።
ተራ ኑሮ አልኖርም።
እግዚአብሔር አምላክ በሉ እስቲ።
እግዚአብሔር አምላክ
በዓላማ አምጥቶኛል በሉ እስቲ።
በዓላማ አምጥቶኛል።
ተራ ሰው አይደለሁም በሉ እስቲ።
ተራ ሰው አይደለሁም።
በዓላማ የመጣው ሰው ነኝ በሉ እስቲ።
በዓላማ የመጣው ሰው ነኝ።
የሚያምን ካለ አሜን ሲል ይሁንለት በኢየሱስ። ቤተ ክርስቲያን መጥታችሁ እናንተን የማመላለስ ዓላማ ፕሮግራም እግዚአብሔር የለውም።
Yes.
እግዚአብሔር ሰራተኛ አምላክ ነው። ልጆቹም ሰራተኞች ናቸው። እግዚአብሔር የሰራዊት አምላክ ነው። ልጆቹም ሰራዊቶች ናቸው። እግዚአብሔር ሰራዊት፣ ልጆቹ ሲቪል አይደሉም። ንገሩት፣ አምላኬ ሰራዊት ነው በሉት።
አምላኬ ሰራዊት ነው።
የሰራዊት አምላክ ነው በሉት እስቲ።
የሰራዊት አምላክ ነው።
እኔም ልጁ ሰራዊት ነኝ በሉት እስቲ።
እኔም ልጁ ሰራዊት ነኝ። ፓና ባርታሊኮስ።
ኢየሱስ ጌታ ነው።
አሜን።
በዚህ ጉባኤም በዓለም ዙሪያ ያላችሁ ቅዱሳን ወንድሞቼና እህቶቼ፣ እውነተኛ revival ምልክት አለው። እውነተኛ revival መንገድ አለው። ዛሬ የምትማሩትን ትምህርት፣ የምትሰሙትን ቃል እየሰማችሁ የእውነተኛ revival ምልክቱንም ታውቁታላችሁ፣ መንገዱንም ታውቁታላችሁ። እዛ መንገድ ውስጥ እግዚአብሔር ያስገባችኋል። እግዚአብሔር መድኃኒት የሚሆኑ፣ ለዓለም መድኃኒት የሚሆኑ ለ20 ምናምን ዓመት እየተነበኩ መጥቻለሁ።
ዳንያ።
ይኸውላችሁ ስሙኝ፣ ለኢትዮጵያውያን ብቻ አይደለም፣ ለኤርትራውያን ብቻ አይደለም። እግዚአብሔር ከኢትዮጵያና ከኤርትራ የሚያስነሳቸው ልጆች ለዓለም መድኃኒት የሚሆኑ ልጆች እግዚአብሔር ያስነሳል።
አሜን። አሜን።
አሁን የኢትዮጵያ ቤተ ክርስቲያን ከተኛችበት የምትነቃበት ሰዓት፣ ሰማያዊ መለከት የሚነፋበት ሰዓት፣ ሰማያዊ ደውል የሚደወልበት ጊዜው ደርሷል።
አሜን።
ሁለት እጃችሁን ከፍ አድርጉና የእንቅልፍ ጊዜ በቃ በሉ እስቲ።
የእንቅልፍ ጊዜ በቃ።
ድገሙና በሉ እስቲ።
የእንቅልፍ ጊዜ በቃ።
አሁንም በኃይል በሉ እስቲ።
የእንቅልፍ ጊዜ በቃ።
ለኢትዮጵያ ቤተ ክርስቲያን፣ ለኤርትራ ቤተ ክርስቲያን የእንቅልፍ ጊዜ በቃ። እስቲ ኤሎ አውጣልኝ የሐዋርያት ሥራ ምዕራፍ 2 ከቁጥር 42 እስከ 47። መነሻችን እሱ ይሁንና እዛው የሐዋርያት ዙሪያ ላይ የተወሰኑ ሀሳቦችን እንመለከታለን። ይኸውላችሁ፣ አንድ ምርት ሲመረት የዛ ተመሳሳይ fake የሆነ ምርት ይመረታል። እውነት ውሸት? ለምሳሌ ኢትዮጵያ ብር ስታሳትም fake የሆነ ብር ከስር ከስር የሚያሳትመዋል። እስከ ተወሰነ ሰዓት ሊያጭበረብሩ ይችላሉ። ሲያዙ ግን ወንጀል ነው። አሁን በኢትዮጵያ ምድር፣ በዓለም ሁሉ ልንገራችሁ፣ revival፣ እውነተኛ revival ያለበት አለ፣ fake የሆነ revival ያለበት አለ። አሁን fake ኡ የሚዋጥበት ዘመን መጥቷል። ስለ fake ኡ አብዝተን አናወራም። ስለ እውነተኛው አብዝተን እናወራለን።
አሜን።
ሰው እውነተኛውን በአግባቡ ካወቀ fake ኡን ራሱ ለይቶ ያውቃል ማለት ነው። Yes. ክብር ለጌታ ለኢየሱስ ይሁን።
ሐዋርያትም ትምህርትና
በሐዋርያት ትምህርትና
በህብረት እንጀራውንም በመቁረስ
ተመልከቱ። በሐዋርያት ትምህርት በህብረት እንጀራውን በመቁረስ
በየጸሎቱ ይተጉ ነበረ።
በየጸሎቱ ይተጉ ነበረ።
ነገር ግን በሰው ሁሉ ፍርሃት ሆነ።
በሰው ሁሉ ፍርሃት ሆነ።
በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ።
አሜን። እሺ።
ያመኑትም ሁሉ አብረው ነበሩ።
ያመኑት ሁሉ አብረው ነበሩ።
ያላቸውንም ሁሉ አንድነት አደረጉ።
ያላቸውን ሁሉ በአንድነት አደረጉ።
መሬታቸውንና ጥሪታቸውንም እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉ ነበረ። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራን እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበረ። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው።
እግዚአብሔርን እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው።
ጌታም የሚድኑትን
ይሄ የሞገስ መንፈስ ዛሬ ብዙዎቻችሁ ላይ ይወድቅባችኋል።
አሜን።
እሺ።
ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር።
ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበረ።
አሜን በሉ እስቲ።
አሜን።
የእውነተኛ revival የመጀመሪያው ምልክቱና የእውነተኛ revival እውነተኛውና ትክክለኛው መንገድ ሐዋርያቶች ያሳዩን የመጀመሪያው እውነተኛን revival ከሰማይ ጎትቶ ከሰማይ ስቦ የሚያመጣው የመጀመሪያው ነገር የሰማይ ጩኸት፣ የሰማይ ፕሮግራም፣ የስላሴ ፕሮግራም አንድና አንድ ነው። እርሱ ምን መሰላችሁ? ስለ ኢየሱስ አጥብቀው ያስተምሩ፣ ይሰብኩ፣ ይመሰክሩ ነበረ።
አሜን።
ንገሩት አጠገባችሁ ያለውን ሰው የእውነተኛ revival ምልክት በሉት እስቲ።
የእውነተኛ revival ምልክት፣
የ revival መንገድ በሉት እስቲ።
የ revival መንገድ
ስለ ኢየሱስ ክርስቶስ በሉት እስቲ።
ስለ ኢየሱስ ክርስቶስ
አጥብቆ በሉት እስቲ።
አጥብቆ ማስተማር፣ መስበክ፣ መመስከር።
ማስተማር፣ መስበክ፣ መመስከር በሉት እስቲ። ዛሬ ማታ ይኸውልህ ከአንደበታችሁ ውስጥ የሰማይ እሳት ይገባባችኋል።
አሜን።
አገልጋዩ ተዘጋጅ። ዛሬ እኔ ለእናንተ መጸለይ ይፈልጋል። አፋችሁ ውስጥ የኢየሱስ መዓዛ፣ የኢየሱስ ጠረን፣ የኢየሱስ aroma ከውስጣችሁ እየፈለቀ ይወጣል።
አሜን።
አሜን።
እስቲ ስለ ኢየሱስ በሉ እስቲ። ስለ ኢየሱስ። ትምህርታቸው አንድ ነው። ስብከታቸው አንድ ነው።
Yes.
እውነተኛ revival የምትፈልጉ ሰዎች በደንብ እጃችሁን አውለብልቡ፣ አሳዩ። እውነተኛውን የ revival እውነተኛ ነገር የምትፈልጉ ከሆነ የሐዋርያት ስራን አንብቡ። ሁለት የሐዋርያት ስራን አሰላስሉ። ሶስት የሐዋርያት ስራ ዓላማ ይግባችሁ። አራት የሐዋርያት ስራን ኑሩት። አምስት የሐዋርያት ስራን ግለጡት። ይሄ ነው። ንገሩት። ስለ ኢየሱስ በሉት እስቲ።
ስለ ኢየሱስ
አጥብቀው ያስተምሩ ነበረ በሉት እስቲ።
አጥብቀው ያስተምሩ ነበር፣
ይሰብኩ ነበረ በሉት እስቲ።
ይሰብኩ ነበር፣
ይመሰክሩ ነበረ በሉት እስቲ።
ይመሰክሩ ነበር።
የቻላችሁ ታስተምራላችሁ፣ የቻላችሁ ትሰብካላችሁ፣ የቻላችሁ ትመሰክራላችሁ።
Yes. አሜን። አሜን።
ይሄ ይሆናል።
አሜን።
አንድ የሞኝነት ስራ እናድርግ። አፋችሁን ሀ በሉና ክፈቱ። ይሄ አፍ ላይ ስለ ኢየሱስ እንድታስተምሩ እንድትመሰክሩ በዚህ አፍ ውስጥ የሰማይን እሳት ሞላውበት።
አሜን።
አጃ
ወካታ ካምባያቶ Jesus.
በገባችሁበት ቦታ ኢየሱስ ኢየሱስ፣ ስብከታችሁ ኢየሱስ፣ ትምህርታችሁ ኢየሱስ፣ ምስክርነታችሁ ኢየሱስ።
ኢየሱስ። አሜን። አሜን። ኢየሱስ። ኢየሱስ። ኢየሱስ።
ቁጭ በሉ። ይኸውላችሁ ኢየሱስን የማታስተምር ቤተ ክርስቲያን፣ ኢየሱስን የማትሰብክ ቤተ ክርስቲያን፣ ስለ ኢየሱስ የማትመሰክር ቤተ ክርስቲያን እውነተኛ revival ውስጥ አይደለችም። ለምን ከሰማይ እሳት አታወርድም? I don't care። ማን ነው እዛ የደመቀው? ማን ነው እዛ ቤት ገኖ የሚታየው? ማን ነው የሚያበራው? ስጋ ስጋ ነው ወይስ የሚሸተው መዓዛ ጠረኑ ማን ማን ነው የሚለው? የሐዋርያት ሥራ 1 ገብታችሁ 28 ስትወጡ ኢየሱስ ብቻ ነው ያለው።
አሜን።
ጩና እስቲ ኢየሱስ በሉ እስቲ ኢየሱስ። እግዚአብሔር ዘመን አምጥቷል።
Yes.
እግዚአብሔር ጊዜ አምጥቷል።
Yes.
መድረክ ቆመው 1ና 2 ሰዓት ስለ ዘር የሚያወሩ፣ ስለ ስጋ የሚያወሩ፣ ስለ ምድራዊ ነገር የሚያወሩ ወጣት ትውልድ እየመጣ ነው ያለው። ስለ ኢየሱስ የሚናገር፣ ስለ ኢየሱስ የሚሰብክ ጩና አሜን ብለው ውሰድ እስቲ።
ቬላካሱካ ባህራዳ።
Yes.
አሜን።
ስለ ኢየሱስ ሰብኮ የማይጠግብ ትውልድ፣ ስለ ኢየሱስ አስተምሮ የማይጠግብ ትውልድ።
አሜን።
Yes.
ቁጭ በሉ።
ማሃዲፌኖስ።
አሜን አሜን።
አሜን።
መስክረው የማይጠግቡ፣ ሰብከው የማይጠግቡ፣
አሜን። አሜን።
ጊዜያቸውን ስለ አብርሃም፣ ስለ ዳዊት፣ ስለ ሙሴ የሚያወሩ ሳይሆኑ ስለ ኢየሱስ የሚናገሩ ማቼንቶ ራፓሳ ካታራዲያ ጩና እስቲ አሜን በል እስቲ።
አሜን።
መጽሐፍ ቅዱስ ዋነኛ ዓላማው ዋነኛ አጀንዳው ኢየሱስን መግለጥ ብቻ ነው።
አሜን።
የአዲስ ኪዳን ዋነኛ ተዋናይም actor ኡም ኢየሱስ ይባላል። ኢየሱስ በሉ እስቲ ኢየሱስ። ጌታ እንደዚህ አለ፣ መጽሐፍት ሁሉ ስለማን ይናገራሉ? ስለ እኔ።
መዝሙራት ስለሱ ይናገራሉ።
አሜን።
ነቢያት ስለሱ ይናገራሉ። የሕግ መጽሐፍ ስለሱ ይናገራሉ። አሁን ስለ አብርሃም የማወራበት ጊዜ የለኝም። ስለ ዳዊት የማወራበት ጊዜ የለኝም። ስለ ተሰቀለው፣ ከሙታን ስለተነሳው፣ በኩር ስለሆነው፣ ሞት ስላልያዘው፣ ስለ ነገሥታት ንጉሥ ስለ ኢየሱስ አወራለሁ።
አሜን።
ኢየሱስ በሉ እስቲ፣ ኢየሱስ። ቁጭ በሉ። ይኸውላችሁ፣ አዲስ ኪዳን በአብርሃም ጀምረ በኢየሱስ ካልዘጋ የትምህርት ስብከት ዋና ግቡን አልመታም። ብሉይ ኪዳን መነሻ እንጂ መድረሻ አይደለም። ብሉይ ኪዳን ጥላ እንጂ አካል አይደለም። አካሉ መጥቶ ስለ ጥላ አውርተን አንተውም።
አሜን።
ዶልፌን ባር።
ብሉይ ኪዳን መነሻ እንጂ መድረሻ አይደለም። እስቲ ስለ ኢየሱስ በሉ እስቲ፣ ስለ ኢየሱስ፣ ጉልበት ስለሚንበረከክለት፣ ምላስ ሁሉ ጌታ ነው ስለሚለው ስም፣ ሰማይ ስላከበረው ስም፣ ምድር ስላከበረው ስም፣ ጥልቁ ስለሚንቀጠቀጥለት ስም ጩና ኢየሱስ በሉ እስቲ፣ ኢየሱስ።
አሜን። አሜን።
ዛሬ ማታ አንድን ሰው ባርካለሁ። በገባችሁበት ቦታ የኢየሱስ መዓዛ፣ የኢየሱስ ጠረን ከውስጣችሁ እየፈለቀ ይወጣል። ኢየሱስ በሉ እስቲ፣ ኢየሱስ። ኢየሱስ ጌታ ነው።
አሜን።
እውነተኛ revival ያለበት ቦታ ኢየሱስ አለ።
አሜን።
መድረኩ፣ ጩኸቱ፣ ዝማሬው፣ ሁሉ ነገር የሚያወራው ስለ አንድ ነው። ስለማ? ስለ ኢየሱስ። እኔ በእያንዳንዱ የጸጋ ስጦታ አምናለሁ። በሁሉም ጸጋ አገለግላለሁ። በሁሉም ነው ማገለግለው። ነገር ግን የትኛውም ጸጋ ስጦታ ተገልጦ ኢየሱስ የማይታይ ከሆነ የጸጋ ስጦታ ዓላማ ግቡን ስቷል ማለት ነው። የትኛውም የጸጋ ስጦታ ኤፌሶን ምዕራፍ 4 ላይ ስትመለከቱ እግዚአብሔርን በማወቅ፣ በማመንና በማወቅ ወደሚገኝ አንድነት ነው የሚል። ሐዋርያም፣ ነቢይም፣ ፓስተርም፣ አስተማሪም፣ ወንጌላዊም ዓላማው አንድ ነው፣ ግቡም አንድ ነው። ኢየሱስን ለሕዝብ ማስተዋወቅ ብቻ ነው።
አሜን።
አሜን።
እግዚአብሔር እኛን celebrity የማድረግ ዓላማ የለውም፣ ፕሮግራም የለውም። የለውም በሉት እስቲ።
የለውም።
አንዳንዶቻችሁ በህይወታችሁ፣ በትዳራችሁ፣ በኑሯችሁ፣ በስብከት በትምህርት ብቻ አይደለም፣ በእያንዳንዱ ነገራችሁ የኢየሱስ መዓዛ፣ የኢየሱስ ሽታ፣
አሜን።
አሜን።
የህይወት ሽታ ሆናችሁ፣ ለማይቀበላችሁ የሞት ሽታ ሆናችሁ ኢየሱስን ይዛችሁ በምድር ላይ ትገለጣላችሁ።
አሜን። አሜን።
በዚህ ሸክላ ዕቃ ውስጥ ይላል የከበረ መዝገብ። ለሐናንያ እንደዚህ አለው፣ ይህ ሰው አለው በነገስታት፣ በአሕዛብ፣ በእስራኤል ልጆች ፊት ምንን የሚሸከም?
ኮቴኒያ።
ስሜን። ማቻ ቶራባ። እስቲ ስሙን በሉ፣ እስቲ ስሙን። ቁጭ በሉ፣ ንገሩት። ስሙን ተሸክሜ ይዞራለሁ በሉ እስቲ።
ስሙን ተሸክሜ እዞራለሁ።
ስሜን የሚሸከም አለ ለእኔ የተመረጠ አለ ምርጥ።
አሜን።
ይኸውልህ፣ በሰማይ ምርጥ ዕቃ የሚለው እግዚአብሔር ስሙን የተሸከሙ ልጆች ናቸው።
አሜን።
ንገሩት ባካችሁ፣ በደንብ ንገሩት። ስሙን ተሸክሜ ይዞራለሁ በሉ እስቲ።
ስሙን ተሸክሜ እዞራለሁ።
ስሙን ተሸክሜ ለዓለም አስተዋውቃለሁ በሉ እስቲ።
ስሙን ተሸክሜ ለዓለም አስተዋውቃለሁ።
ኢየሱስ በሉ እስቲ።
ኢየሱስ።
ኢየሱስ በሉ እስቲ።
ኢየሱስ።
ኢየሱስ በከበረበት፣ ኢየሱስ በገነነበት፣ ኢየሱስ በደመቀበት ጉባኤ እውነተኛ revival አለ።
አሜን። አሜን።
ሰው ኩሽና ገብቶ ጭስ ጭስ ብሎ እንደሚወጣ ከዚህ ጉባኤ ስትወጡ ስሙ ተጠርቷልና እየሸተታችሁ ትወጣላችሁ።
Yes. አሜን። ሊዳካስታፒዳ ዊታባባኖስ።
ኮቴሪ ካባራ።
እስቲ አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
በቃ የሚገርም ነገር ነው።
ሐዋርያት ስለ ስሙ ነው የሚያስተምሩት። ስብከታቸው እሱ ነው። ምስክርነታቸው እሱ ነው።
አሜን።
እስቲ አንድ ሰው ከኔ ጋር ጮ ኢየሱስ ይበል እስቲ። ኢየሱስ። ጥልቅ የሚፈራው ስም፣ ኃይላት ስልጣናት የሚንቀጠቀጡለት ስም።
ካሱታዲኬ።
እስቲ የሐዋርያት ሥራ ምዕራፍ 5 ከቁጥር 40 እስከ 42 አንብብልኝ። ምን ይላል? የሐዋርያት ሥራ ምዕራፍ 5 ከ40 እስከ 42። ስሙ እዚህ ጋር የሚገርም ነገር። እሺ።
ሰሙትም።
አዎ።
ሐዋርያትንም ወደ እነርሱ ጠርተው ገረፏቸው።
ሐዋርያትን እነዚህ ካህናት፣ አለቆች፣ ስልጣናት ለምን በዚህ ስም ሰበካችሁ? ለምን በዚህ ስም ታምራት አደረጋችሁ? ለምን ብለው ገረፏቸው፣ ቀጠቀጧቸው፣ ከእስር አውጥተው። ከዛስ ምን ይላል?
በኢየሱስ ስምም እንዳይናገሩ
በኢየሱስ ስም እንዳይናገሩ
አዘው ፈቷቸው።
ምን አድርገው ይላል? አዘው። በማን ስም?
በኢየሱስ ስም።
የሚፈራ ስም አለ። እንኳን ኖሮ ሞቶ የሚፈራ። ኢየሱስ እንኳን በሕይወት ኖሮ አይደለም ሞቶ እንኳን ጠባቂ ተደርጎለታል።
አሜን።
የሚገርም አዘዟቸው፣ በዚህ ስም እንዳትናገሩ፣ እንዳታስተምሩ፣ እንዳትሰብኩ፣ ይህን ስም እንዳትመሰክሩ። ከዛስ ምን ይላል?
እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው
አዎ። ወይኔ ወይኔ ክርስትና! ይኸውልህ የክርስትና ውበት። አንተ የዚህ ዘመን ጴንጤ እኮ የሆነ ነገር ፊቱን ይኸው በትንሽ ነገር እኮ ፊቱ የኤዥያ ካርታ ነው የሚመስለው። አሁን ቀን የመሰለ ሰው በአንዴ ጨለማ ይሆናል። እነዚህ ስለ ስሙ ይኸውላችሁ አለቆች፣ ስልጣናት፣ ካህናት ዋና የሚባሉ ከሆነ ቀጥቅጠው ገርፈው በዚህ ስም ደግማችሁ እንዳትናገሩ ብለው ሲያዟቸው ምን አሉ ይላል? እነርሱ
ስለ ስሙ ይናቁ ዘንድ።
ውይ፣ አሁን ይመጣል ትውልድ።
አሜን።
እኔ ነኝ ካልክ ጩና አሜን በል።
አሜን።
ስለ ስሙ ምን ይሆኑ ዘንድ?
ይናቁ ዘንድ።
ከዛስ?
የተገባቸው ሆነው።
ወይኔ ጭራሽ ስለ ስሙ በመናቃችን በመገረፋችን።
Yes.
አሁን አንዳንዶች የሆነ ነገር ሲሆን የምትሉ ሰዎች እነሱ ስለ ስሙ በመናቃቸው፣ በመገረፋቸው፣ በመታሰራቸው ምን ይላል?
ስለ ስሙ ይናቁ ዘንድ የተገባቸው ሆነው ተቆጠሩ።
ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ
ከሸንጎ ፊት ደስ እያላቸው ወጡ።
ከሸንጎ ፊት ምን እያላቸው?
ደስ እያላቸው።
እያሉ
መሐሶካታያካ።
እያለቀሱ አይልም፣ እያዘኑ አይልም፣ እያንጎራገሩ አይልም፣ ደስ እያላቸው። ይኸውላ ስለ ስሙ መስክረው ሰብከው ታስረው የማያፍሩ ልጆች፣ ስለ ስሙ ተሰድበው የማያፍሩ ሰዎች እግዚአብሔር ይህን ትውልድ ያስነሳል። ጩና አሜን ብለው ውሰድ። እስቲ ስለ ስሙ በሉ እስቲ ስለ ስሙ። መከራ መቀበል ካለብን የምንቀበለው ስለ ስሙ ነው። መታሰር ካለብን የምንታሰረው ስለ ስሙ ነው።
አሜን።
መናቅ ካለብን የምንናቀው ስለምን ነው? ስለ ስሙ። ቀጥሎ ምን ይላል?
የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ።
እሺ። ከሸንጎ ፊት ደስ እያላቸው ወጡ። ከዛስ?
ዕለት ዕለትም
ይኸው ስሙ፣ እናንተ በሳምንት አንድ ቀን ለመሰበክ ነው የከበዳችሁ። ዕለት ዕለትም
በመቅደስና በቤታቸው
Look፣ በመቅደስ በቤታቸው፣ እሺ፣ ስለ ኢየሱስ
ኢየሱስ እርሱ ክርስቶስ እንደሆነ
አንተ ይኸው ዘለጩና አሜን በልስ። እርሱ ምን እንደሆነ ክርስቶስ። ቁጭ በሉ፣ ቁጭ በሉ። እርሱ ምን እንደሆነ ክርስቶስ። ከዛ አስቀጥሎ ምን ይላል?
ማስተማርና መስበክ አይተውም ነበረ።
መቼ መቼ ይላል? ዕለት ዕለት። መቼ መቼ? ዕለት ዕለት። በሐዋርያት ዘመን የነበሩ ክርስቲያኖች ዕለት ዕለት በቤታቸው፣ የሚገርም እኮ ነው። ሐዋርያት መቅደስ ውስጥ አስተምረው አይተውም። ያስተምሩና ይጨርሱና በኋላ ቤት እንቀጥላለን ነው የሚሉት። ወደ ቤት ሂዱ አይሉ።
ኮስ
እና በዚህ ደረጃ ስለ ኢየሱስ የተጠቀጠቀ ትውልድ ምን እንዲያወራ ትፈልጋለህ? ህዝባችንን ምንድን ነው የሞላ ነው? ምንድን ነው በጉባኤ ላይ የምናስተምረው፣ ምንሰብከው፣ ለህዝቡ የምንነግረው? ይኸውላችሁ እነዚህ ዕለት ዕለት እስቲ እለት እለት በሉ እስቲ፣ እለት እለት በቤተ መቅደስ አልበቃ ሲላቸው በቤት ኢየሱስ እርሱ ማን እንደሆነ፣ ክርስቶስ እንደሆነ ያስተምሩና ይሰብኩ ነበረ።
ክርስቶስ
አንድ ሰው ጮ ኢየሱስ ይበል እስቲ።
ኢየሱስ።
ልባርካችሁ አንድ በረከት።
አሜን።
ስሙ መንፈሳችሁ ውስጥ ይዋሃድ፣ ነፍሳችሁ ውስጥ ይዋሃድ፣ ይኸውላችሁ ስጋችሁ ውስጥ ይዋሃድ፣ አጥንታችሁ፣ ደማችሁ ውስጥ፣ ሁለንተናችሁ ውስጥ ይግባ።
አሜን። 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 አሜን።
እግዚአብሔር ሐዋርያ አድርጎ ከቀባ ሚቀባ፣ ነብይ አድርጎ ከቀባ ሚቀባ፣ ፓስተር አድርጎ ሚቀባ ከቀባ፣ አስተማሪ አድርጎ ከቀባ ሚቀባ፣ ክርስቲያን የምትሆንበት ዓላማ አንድ ነገር ነው። ያንተ ማስታወቂያነት ስለ ኢየሱስ ነው። እስቲ ኢየሱስ በሉ እስቲ፣ ኢየሱስ ንገሩት። የማስተዋውቀው በሉት እስቲ፣ የምመሰክረው በሉት እስቲ፣ የምሰብከው በሉት እስቲ፣ ስለ ኢየሱስ ብቻ ነው በሉት እስቲ።
የማስተዋውቀው፣ የምመሰክረው፣ የምሰብከው ስለ ኢየሱስ ብቻ ነው።
እኔ በሞኝነት እደግመዋለሁ። አፋችሁን ክፈቱ። አፋችሁ በኢየሱስ ይሞላ።
አሜን።
ዛካታ ባህቲ ባህኒካ።
ሆጃሊ በረካሳ።
ቴና ባባባያ ኖስታ
እኔ ይመስለኛል ልሳናቸው ራሱ ኢየሱስ ኢየሱስ የሚል ነው። ሲያንሰው ኢየሱስ ይበል እስቲ፣ ኢየሱስ። በቃ ይሞላሉ።
ቼን ቦኮቶኮምባራፒካ።
የሆነ ነገር ሸራ ውስጥ ሲሞላ እንደዚህ ሰው ሞልቶ ሞልቶ ሲያቅተው በእግሩም ይጀምራል። እንጠቀጠቅባቸዋል።
አሜን።
ከፍ አድርጉ እጆቻችሁን። እኔ ባርካችኋለሁ። የመንግስቱን ወንጌል ይዛችሁ፣ የምስራቹን ወንጌል ይዛችሁ፣ ኢየሱስን ይዛችሁ ለዓለም ትገለጣላችሁ።
አሜን። አሜን። አሜን።
ለነገስታት ትገለጣላችሁ።
አሜን።
ለአሕዛብ ትገለጣላችሁ።
አሜን።
በገባችሁበት ኢየሱስን ይዛችሁ ትሄዳላችሁ።
አሜን።
ጩና ሶስት ጊዜ ኢየሱስ በሉ እስቲ።
ኢየሱስ።
ሁለት፣ ሶስት።
ኢየሱስ።
ማን አልኳችሁ?
ኢየሱስ።
የሚያድን፣ የሚታደግ፣ ሕይወትና ሰላም የሚሰጥ ስም። ስለዚህ በቤታቸው በቤተ መቅደስ ዛሬ እግዚአብሔር በኃይል የሚቀባቸው ልጆች አሉ።
አራኮንታ ቢካስ።
ይኸውላችሁ ስሙ፣ እየሰበኩ እሳት የሚወድቅባቸው አሉ።
አሜን።
ስለ ኢየሱስ ለመናገር፣ ስለ ኢየሱስ ለመስበክ፣
አሜን።
ራኪፓኒያ።
ስለ ኢየሱስ ለመመስከር።
ዲላሃሱዳ ላፓፓያ።
ይኸውላችሁ አንድ ሚስጥር ልንገራችሁ። አብዝታችሁ ስለ ኢየሱስ እንድታወሩ የሚያደርግ ሁለት ነገር አለ። አንድ የስሙ ፍቅር፣ ሁለት ሸክም።
አሜን።
ዛሬ ፍቅሩም ሸክሙም ይገባባችኋል።
አሜን።
ማጁራሳ።
ሱዳ ፓፓያ።
በዘመን ሁሉ ስለ ኢየሱስ ብቻ ትመሰክራለህ፣ ትሰብካለህ፣ ታስተምራለህ።
ዳኪሳ። አሜን፣ አሜን። አሜን። አሜን።
አፍን በኢየሱስ ሞላሁት። ኢየሱስ በሉ እስቲ፣ ኢየሱስ ንገሩት። የስሙ ፍቅር በሉ እስቲ፣ ሸክም በሉ እስቲ።
የስሙ ፍቅር፣ ሸክም።
ዛሬ ይኸውላችሁ በተለየ መልክ ከኢየሱስ ጋር ፍቅር የሚገባባቸው ሰዎች አሉ።
አካታራዙ።
ላሳኪፓኒያ ሳፓፓይ ጄኔፌኬምባሮሳ ቢያ።
ይኸውላችሁ ስሙኝ። ምንድን ነው እቺ ኢየሱስ ኢየሱስ የምትለው? ከስሙ ጋር ፍቅር ይዟት ነው።
አሜን። ለሄደኬምባሩስታቢያ ኢንሃሱዳል።
ስሙ፣ ዛሬ አንድ ባርኮት ልባርካችሁ። ስለ ኢየሱስ ለሰዎች እንድትመሰክሩ እግዚአብሔር ሸክም ይሰጣችኋል።
አሜን።
ቁጭ በሉ። በነገራችን ላይ ስለ ኢየሱስ የማትናገሩ፣ አንድ ቀን መስክራችሁ የማታውቁ ለምን ይመስላችኋል? ፍቅሩ ስላልነካችሁ ነው። ሸክም ስለሌላችሁ ነው። Period። በቃ ሌላ ምንም ንትርክ አያስፈልግም። ሸክም ውስጣችሁ የለም። ለቤተሰባችሁ ወደ ሲኦል እንደሚሄድ ታውቃላችሁ። ወደ ገሃነም እንደሚሄድ ታውቃላችሁ። ወደ ዘላለም ጥፋትን ጸጥ አንድ ቀን ኢየሱስን ነግራችሁ ታታውቁ። ምን ይመስላችኋል? ሸክም ስለሌለ ነው። ምን ይመስላችኋል? ፍቅር ስለሌለ ነው። አለቀ። ሌላ ማብራሪያ አያስፈልግም። ዛሬ ማታ ግን
አሜን።
ከፍ አድርግ እጅህን በናዝሬቱ በኢየሱስ ስም። ዛሬ በስሙ ፍቅር ትነደፋላችሁ። ዛሬ ሸክም ይገባባችኋል። በቃ የሆነ ታውቃለህ፣ አንድ ትንቢት ልተነብይ ነው። ቁጭ በሉ እኮ። የሚያንቀለቅል ሸክም ከዚህ በኋላ በናዝሬቱ በኢየሱስ ስም ሰዎችን ስታይ ስለ ስሙ የመናገር ፍቅር፣ ስለ ስሙ የመናገር ሸክም ገባብህ በኢየሱስ። እስቲ ሸክም በሉ፣ እስቲ ሸክም። ሃሌሉያ። እግዚአብሔር ሸክም።
ሸክም።
ቁጭ በሉ። እስከ ዛሬ ገብቶብን የማያቅ ሸክም።
ጄቬኮስ።
I need that። እኔ እፈልገዋለሁ።
አሜን። ፓፓይ።
አሜን። በደረስክበት ሁሉ ሰዎችን ስታይ ትዝ የሚል ጉዳይ የዘላለም ሕይወት ጉዳይ፣ የዘላለም ሕይወት ጉዳይ፣ ከእንቅልፍ ስትነቃ ወንጌል ሰብኬያለሁ ወይ የሚል ጉዳይ ጩና አሜን ብለህ ውሰድ።
አሜን።
ፊልሄኬቴቤኒክ።
ቁጭ በሉ። በነገራችን ላይ ቁጭ በሉ። ብዙ ጴንጤዎች ክርስቲያን መሆናቸው እንኳን እንዲታወቅ አይፈልጉም። አንቺም በሃይማኖትሽ እኔም እንደዚህ የሚባል አማርኛ የለም፣ የለም፣ የለም በሉት እስቲ።
የለም።
በቃ አንድ መንገድ አለ። ሰማይ ሃይማኖት የለም። ከሰማይ የመጣው፣ በእመቤታችን ቅድስት ድንግል ማርያም የተወለደው፣ በስጋ ከዳዊት ዘር የመጣው፣ እንደ ቅድስና መንፈስ ከሙታን የተነሳው፣ የእግዚአብሔር ልጅ ሆኖ በክብር የተገለጠው የናዝሬቱ ኢየሱስ ይባላል።
አሜን።
ጩና እስቲ ኢየሱስ በል እስቲ ኢየሱስ። ቁጭ በሉ። ዛሬ እኔ መባረክ እፈልጋለሁ።
አሜን።
ብዙ ኢትዮጵያውያኖችን፣ ኤርትራውያኖችን፣ ይሁን ነፍሳትን ወደ እግዚአብሔር መንግስት የሚያጎርፉትን እግዚአብሔር በኃይል ያስነሳቸዋል በኢየሱስ ስም።
ጄኒያስ።
ቁጭ በሉ። እንደነ ሬናርድ ቦንኬ፣ እንደነ ካትሪን ኩልማን አይነት ጨካኝ የሆኑ ሴቶች፣ ጨካኝ የሆኑ ወንዶች፣ በገቡበት ወንጌልን የሚያስተዋውቁ ልጆች እግዚአብሔር በኃይል ያስነሳቸዋል። ቁጭ በሉ። እኔ ዛሬ በናዝሬቱ በኢየሱስ ስም የሚያንገበግብ ሸክም፣ እረፍት የሚከለክል ሸክም፣ ስትተኛ ቀስቅሶ የሚያነሳ ሸክም፣ ነፍሳት እየጠፉ ነው የሚል ሸክም፣
አሜን።
አሜን።
ሰዎች ወደ ሞት እየተነዱ ነው የሚል ሸክም፣
ዊልዳሊኮስ።
ኢየሱስን ለመናገር ወር የማትጠብቅ፣ ዓመት የማትጠብቅ፣ ሳምንት የማትጠብቅ፣ የቤተ ክርስቲያን መድረክ የማይፈልጉ ልጆች።
ራካታባሪያባሃ።
ፓሪካሲንዳ ላብራሶ ኮትሬቬዲያማን። ቁጭ በሉ። መድረክ የማይፈልጉ ልጆች፣ በ church የማይሰብኩ ልጆች፣ የኢየሱስ ፍቅር የነደፋቸው ልጆች፣ የኢየሱስ ሸክም ያለባቸው ልጆች እግዚአብሔር ያስነሳቸዋል።
አሜን።
ፍቅር የነካቸው፣ ስለ ስሙ አውርተው የማይጠግቡ ልጆች፣ ስለ ምድራዊ ነገር የሚያወሩ ሳይሆኑ፣ ስለሚያልፈው ኮልኮሌ ቆርቆሮ የሚያወሩ ሳይሆኑ፣ ስለ ዘራቸው የማያወሩ ሳይሆኑ፣ ስለ ኢየሱስ የሚናገሩ፣ ስለ ኢየሱስ የሚሰብኩ፣ የኢየሱስ ፍቅር የነካቸው፣ የኢየሱስ ፍቅር የሚያንገበግባቸው፣ ዋና ዓላማቸው የሆነው ኢየሱስ ብቻ የሆኑ ልጆች፣ የማይቀልዱ ልጆች፣ የማይደራደሩ ልጆች፣ በኢየሱስ ቀልድ የማያውቁ ልጆች እግዚአብሔር ያስነሳቸዋል።
አሜን። ፋኬቴቤኒካባሃ።
ቁጭ በሉ። እግዚአብሔር ትውልድ ያስነሳል። ቤተ ክርስቲያን ተኝታለች፣ ዓላማዋን ስታለች፣ በማይሆን ነገር ትባላለች፣ በተራ ነገር ጊዜዋን ትጨርሳለች። እኔ ምንም ነገር እንዲያዘገየኝ አልፈልግም። እግዚአብሔር በልጅነቴ ጠራኝ። ስለሱ እንድናገር ነው፣ ስለሱ እንዳወራ ነው፣ ስለሱ እንድመሰክር ነው። በ church ፖለቲካ መጠላለፍ አልፈልግም፣ አልፈልግም፣ አልፈልግም። በጨለማ ያሉትን ወደሚደነቅ ብርሃን እንድጠራቸው፣ እስቲ ጩኹና ኢየሱስ በሉ እስቲ።
ኢየሱስ።
ዓላማዬ እሱ አይደለም። የእንትን ቤተ ክርስቲያን ባለ ራእይ የተባልኩ እንድጠራ አልጠራኝም። እሱን አልፈልገውም። የኔ ዓላማ ኢየሱሴን ማስተዋወቅ ነው። ስለ እሱ መስበክ ነው። ስለ እሱ ማስተማር ነው። ስለ እሱ መመስከር ነው። የእሱን ታላቅነት ለዓለም ማስተዋወቅ ነው። ለዚህ ነው የጠራኝ ጌታ። ዛሬ በናዝሬቱ በኢየሱስ ስም እኔ ባርካቸዋለሁ። ጌታ ሆይ የስምህ ፍቅር ውስጣቸው ይግባ። የስምህ ፍቅር እንደ እሳት ይንደድባቸው። ያኔ በልጅነታችሁ ወደ ጌታ በመጣችሁ ጊዜ የ church ውስጥ ያለ ክፋት ሳያገኛችሁ ስሙን ጠርታችሁ የማትሰለቹ፣ ስለ ስሙ መስክራችሁ የማትሰለቹ፣ ዛሬ አቅም ያነሳችሁ፣ በአደባባይ ትመሰክሩ የነበራችሁ፣ ዛሬ ለአንድ ሰው መመስከር ያቃታችሁ፣ ዛሬ ለአንድ ሰው መስበክ ያቃታችሁ፣ ዛሬ ያ ሸክም በእጥፍ ይገባባችኋል። ያ የስሙ ፍቅር ውስጣችሁ ይገባል በኢየሱስ። ስለ ኢየሱስ ተናግረው የማይጠግቡ፣ ስለ ኢየሱስ ስትሉ እኮ ነው ከእናት ከአባታችሁ የተለያችሁት። ስለ ኢየሱስ ስትሉ እኮ ነው አንዳንዶቻችሁ ትዳራችሁን የተዋችሁት። ስለ ኢየሱስ ስትሉ እኮ ነው ጓደኝነታችሁን የተዋችሁት። ታዲያ ያ ፍቅር ወዴት ገባ? ያ ሸክም ወዴት ገባ? ዛሬ ምን በላው ያን ሸክም? ያን ፍቅር ምን ወሰደው? በፊታችሁ ተስሎ የነበረውን ያንን ኢየሱስን ማን ወሰደባችሁ? ዛሬ በመቶ እጥፍ ውስጣችሁ ይግባ። በየጎዳናው በየትምህርት ቤቱ የኢየሱስ መሆንሽ እስኪታወቅ ድረስ፣ ዛሬ ግን አመድ በአመድ ሆናችሁ፣ ዛሬ ግን በጨለማ ተከባችሁ፣ ዛሬ ግን ስሙን ደብቃችሁ፣ በመስሪያ ቤት ስሙን ደብቃችሁ፣ በትምህርት ቤት ስሙን ደብቃችሁ፣ ክርስቲያን መሆናችሁ ተረስቶ፣ የኢየሱስ መሆናችሁ ተረስቶ፣ ዛሬ ጠረኑ የጠፋባችሁ እንደገና ሽታው እላያችሁ ላይ ይመጣባችኋል። ጠረኑ እላያችሁ ላይ ይመጣባችኋል። መዓዛው እላያችሁ ላይ ይመጣባችኋል። ይሄ ነው የእውነተኛ revival ዓላማ። ይሄ ነው፣ ሌላ የለው። ምልክቱ ይሄ ነው። መንገዱ ይሄ ነው። የኢየሱስ መንገድ ያዘው። ከፍ አድርጉ ሁለት እጆቻችሁን። ጌታ ሆይ በሉ እስቲ።
ጌታ ሆይ፣
ይህን ፍቅር እፈልገዋለሁ በሉ እስቲ።
ይህን ፍቅር እፈልገዋለሁ።
ሸክም እፈልጋለሁ በሉ እስቲ።
ሸክም እፈልጋለሁ።
ሌሊት ከተኛበት የሚቀሰቅስ ፍቅር፣ ብርድ ልብስን የሚያስወረውር ፍቅር፣ ብርድ ልብስን የሚያስወረውር ሸክም፣ ዓለምን የሚያስነቅል ሸክም። ልባርካችሁ ዛሬ ማታ።
አሜን።
ከቤተሰባችሁ ትጀምራላችሁ። ብዙ ቤተሰቦቻችሁን ጌታ እግዚአብሔር አሳልፎ ይሰጣችኋል። አሳልፎ ይሰጣችኋል። አሳልፎ ይሰጣችኋል። ብዙዎቻችሁ ቤተሰቦቻችሁን ትወርሳላችሁ።
አሜን።
እግዚአብሔር የማይቆም ሸክም፣ የማይቆም ፍቅር ውስጣችሁ ይከትባችኋል።
አሜን። አሜን።
ይሄ ነው አባቶቻችን ሌላ ስብከት አልነበራቸውም። ሂዱ ግቡና እዩ የሐዋርያት ሥራ ውስጥ። አንዳንድ ልጆች አላችሁ ስሙን ጠግባችሁ የማትረኩ የነበራችሁ፣ ቀን ማታ ስሙን እየጠራችሁ፣ መንገድ ላይ እንደ እብድ ስሙን እየጠራችሁ እየዘመራችሁ የምትሄዱ የነበራችሁ፣ ያ ሸክም የሚያንገበግብ ሸክም፣ ያ ፍቅር አሁን ግን ውስጣችሁ የደረቀ፣ ያደጋችሁ ይመስላችሁ፣ አራዳ የሆናችሁ ይመስላችሁ፣ ዛሬ ጎዳና ላይ ወጥታችሁ ለመመስከር የምትፈሩ፣ ትላንትና ግን እንዳበደ ሰው እቺ እብድ ናት ስትባሉ ምንም የማይመስላችሁ፣ ይሄ እብድ ነው ስትባሉ ምንም የማይመስላችሁ፣ ባብድ ለኢየሱስ ምትሉ፣ ያ ፍቅር ዛሬ፣ ያ ሸክም ዛሬ በመቶ እጥፍ ውስጣችሁ ገባ በኢየሱስ።
አሜን።
ገባ በኢየሱስ ስም።
አሜን።
ገባ በኢየሱስ ስም።
አሜን።
ገባ በኢየሱስ ስም።
አሜን።
እኔ የእግዚአብሔር መንፈስ እንደዚህ አይነት ራእይ ያሳየኛል።
የወደቀውን በትር የሚያነሱ ልጆች አያለሁ።
አሜን።
የጣሉትን በትር ማንቴሶ ፓራዶስታ ሌማንቶስ ኬላቫኖ ሪባዳና ዮሴ ፓራዲያማና የወደቀ በትር የሚያነሱ ልጆች አያለሁ። የወደቀ በትር የሚያነሱ ልጆች አያለሁ። ሻንዴ ሴፓርኮ ቬላዳያ ሌብራስካቱር ደቪና ሉራባሲ። እግዚአብሔር ወር እየጠበቁ፣ ዓመት እየጠበቁ፣ ሳምንት እየጠበቁ፣ ቀን እየጠበቁ መድረክ የማይፈልጉ ልጆች፣ በገቡበት ስለ ኢየሱስ የሚናገሩ ልጆች እግዚአብሔር በየቦታው እንደ አሸን ያስነሳቸዋል።
አሜን።
ጩና እስቲ ኢየሱስ በሉ እስቲ ኢየሱስ። ማጃካዚ ፓውላፋሪ ቁጭ በሉ። ስለ ስሙ ይናገራሉ። ስለ ስሙ ይናገራሉ። ስለ ስሙ ያስተምራሉ። ስለ ስሙ ይሰብካሉ። ስለ ስሙ ይዘምራሉ።
አሜን።
ምንም ነገር ስለ ስሙ ሲናገሩ ምንም ነገር እንዲይዛቸው አይፈልጉም።
አሜን።
እስር ከመጣ አመስግነው ይቀጥላሉ። ታስረው እያለቀሱ ወደ ቤታቸው አይገቡም።
አሜን።
መከራ ከመጣ፣ ስደት ከመጣ፣ church ውስጥ ያለ politics ቢመጣባቸው ሰብረው ይወጣሉ።
አሜን።
Territory ውን ሰብረው ይወጣሉ።
አሜን።
እንደ ንስር በከፍታ ላይ እየበረሩ ይሄዳሉ።
አሜን።
ንገሩት። ቁጭ በሉ፣ እንደዚህ በሉ። ከዚህ በኋላ በሉት እስቲ።
ከዚህ በኋላ እስራት፣ መከራ፣ ስደት፣ መገፋት፣ መናቅ፣
እስራት፣ መከራ፣ ስደት፣ መገፋት፣ መናቅ፣ Church ውስጥ ያለ ማንኛውም ችግር
Church ውስጥ ያለ ማንኛውም ችግር ቢመጣ አራግፌ
ቢመጣ በሉ እስቲ። አራግፌ በሉ እስቲ። አመስግኜ በሉ እስቲ።
አመስግኜ
ኢየሱሴን መናገር እቀጥላለሁ በሉ እስቲ።
ኢየሱስን መናገር እቀጥላለሁ
እንጂ ወደ ቤት አልገባም በሉ እስቲ።
አናሱዳ ላፓፓይ
ስፍራዬን አልለቅም በሉ እስቲ።
ስፍራዬን
አድራሻዬን አልለቅም።
ሆነሃሲፓዲያ ዊልሆን ታኪፓዲኮስታ ኬንያ።
ቁጭ በሉ። Hey፣ ኢየሱስ ሲባል ልሳን ልሳን የሚላቸው
ማሃዲቴኖስ።
አንተ ሰው፣ እኔ ስለ ኢየሱስ እየተጠራ ዲፕሎማሲ መሆን አልችልም።
ሎሆቲፋኒያ ካፓ
የምኖረው የምሞተው ለዚህ ብቻ ስለሆነ ይኸውላችሁ ስሙኝ፣ አንድ ጊዜ አይደለም 100 ጊዜ ከዚህ በኋላ ብፈጠር እንደገና የኢየሱስ አገልጋይ መሆን ነው የምፈልገው እኔ።
ቲፋኒያ ፓፓያ። ጄናስ። አሜን።
የእሱ ብቻ መሆን ነው የምፈልገው እኔ።
አሜን።
ጩና ኢየሱስ በሉ እስቲ። ኢየሱስ። ቁጭ በሉ። ሃሌሉያ።
አሜን።
እዚህ ጉባኤ የሁላችሁ ታናሽ ባሪያ አገልጋይ ማን እንደሆነ ልንገራችሁ፣ እኔ ነኝ። ከማናችሁም አልበልጥም፣ ከማናችሁም ነው ማንሰው። ለማውራት አይደለም፣ የእውነት ነው የምነግራችሁ። አገልጋይ ባሪያ የሁሉ የበታች እንጂ የበላይ አይደለም። ምክንያቱም በየቤቶቻችሁ ያሉት ሞግዚቶቻችሁ የእናንተ ምኖች ናቸው? አገልጋይ ናቸው። እኛ የእናንተ አገልጋዮች ነን፣ ሞግዚት ነን ባጭር ቃል። አሜን። ኢየሱስ፣ እስቲ ኢየሱስ በሉ እስቲ።
ኢየሱስ።
ስለ ስሙ በመናቃቸው እኮ ነው። ስለ ስሙ በመታሰራቸው፣ ስለ ስሙ በመደብደባቸው ደስ እያላቸው ሐሴት እያደረጉ ጌታ ምን አለ? በስሜ ምክንያት አለ እንዲህና እንደዚያ ቢደርስባችሁ ደስ ይበላችሁ። እንደው ትርጉሙ ምን ይላል? ዝለሉ ይላል። እንደ እምቦሳ ዝለሉ፣ ብድግ ብድግ እያላችሁ። አሁን እኮ በነገራችን አሁን በዚህ ዘመን ያለ ክርስቲያንና አገልጋይ አንድ እስቲ አንዱ አንዱ ይናገረው ሸምቆ በልቡ ይጠብቃል። አጋጣሚ ነው የሚፈልገው። መድረክ ራሱ ስሰቱ አቀባብሎ ነው የሚተኩሰው። መድረክ ብሶታችንን የምናወራበት አይደለም። መድረክ ብቀላ የምናወራበት አይደለም። መድረክ ኢየሱስን የምናወራበት ቦታ ብቻ ነው።
አሜን።
ኢየሱስ በሉ እስቲ። ኢየሱስ። እያራገፈ የሚቀጥል ትውልድ።
ጳውሎስ ላይ መታ እፉኝቷ ስትቀመጥ ሞዤ ካቶራ እችንማ አውቄያታለሁ አለ።
ቶና ሉዳባባኖስ
አራግፈው ከላይ ከቤተሰባችሁ ላይ፣ ከዘመናችሁ ላይ እፉኝቶች፣ የሟርት እፉኝት፣ የክፉ ቃል እፉኝት፣ የሚያዘገይ እፉኝት ከላያችሁ ላይ ዛሬ ማታ አራግፌዋለሁ። እስቲ ተራገፈ በሉ። እስቲ ተራገፈ። ቁጭ በሉ። የክርስቲያኖች ሰንደቅ ዓላማ፣ የቤተ ክርስቲያን ራስ እስቲ ኢየሱስ በሉ። እስቲ ኢየሱስ። የሐዋርያት ሥራ ምዕራፍ 5 ከቁጥር 32፣ ከ28 እስከ 32 አንብብልኝ፣ ቶሎ በልልኝ። እስቲ ኢየሱስ በሉት አባካችሁ።
ኢየሱስ።
የእውነተኛ revival ምልክት ማን ነው አልኳቸው? ኢየሱስ፣ ኢየሱስ። ዛሬ ማታ ጌታ ምስክሬ፣ የብዙዎች ምርኮ ተመልሷል። የብዙዎች ሸክማችሁ ተመልሷል። የቀድሞ ፍቅራችሁ ተመልሷል።
አሜን።
አሁን ሳታውቁ ታክሲ ውስጥ ገብታችሁ፣ በሰፈር ውስጥ፣ በትምህርት ቤት እኔ ተነብያለሁ። የእግዚአብሔር አገልጋይ ነኝ። እግዚአብሔር ይሰማኛል። እግዚአብሔር ከኔ ጋር ነው ያለው። እናገርባችኋለሁ። በገባችሁበት የስሙን መለከት እየነፋችሁ ትሄዳላችሁ።
አሜን። ቶና
ቁጭ በሉ እስቲ። አደገኛ ባርኮት ልባርካችሁ ነው።
አሜን።
ይኸውልህ ተኝታችሁ ስትነሱ ስለ ስሙ የምታወሩትን መልእክት ተቀብላችሁ ትነሳላችሁ።
አሜን።
እስቲ ስለ ስሙ በሉ። እስቲ ስለ ስሙ፣ ስለ ስሙ በሉ። እስቲ
ስለ ስሙ።
ስትነሳ እኮ ነው። ተኝተህ ስትነሳ ስለ ስሙ ለማውራት መልአክ መጥቶ ይቀሰቅሳል።
ኦካታ ፓፓይ ኢነሃስ።
አንድ ጊዜ ሐዋርያት ታስረው መልአኩ መጣና ቤተ ተነስ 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 ተነስ፣ እጁ ላይ ያለውን ሰንሰለት ቷ ቷ፣ ቁጭ በል ቁጭ በል፣ እጁ ላይ ያለውን ሰንሰለት ቷ፣ እግሩ ላይ ያለውን ሰንሰለት ቷ፣ ቶሎ በል ልብስ ልበስ፣ ቀበቶን ምናምን ጫማ። ሰውየውን አጣደፈው። ምንድን ነው ሲለው ሂድና የዚህን የህይወት ቃል
ታላስ ማሃቲፔኖስ።
ይኸውላችሁ መልአኩ እንደዚህ አለ፣ እኔ መናገር እፈልግ ነበረ፣ መስበክ እፈልግ ነበረ፣ መመስከር እፈልግ ነበረ፣ ግን ጊዜው አይደለም። ላንተ ነው ድሉ የተሰጠው። ዳይ ተነስቷ ባቻተው ረባሰ እየቀሰቀሳችሁ ያነሳችኋል።
አሜን።
ቁጭ በል ቁጭ በል። አሁን ቤተ ክርስቲያን ኢየሱስን ማስተዋወቅ ትታ ስራዋን ረስታ በጠራራ ፀሐይ ብርድ ልብስ ለብሳ ድብን ብላ ተኝታለች። ድብን ብላ ለጥ ብላለች። በዚህ ዘረኝነቱ፣ በዚህ እንትኑ፣ በዚህ ይባላሉ፣ እዚህ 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 በእንትን ጉዳይ፣ በህንፃ ጉዳይ ጥሩ ነው። ሁሉም ነገር ጥሩ ነው። ህንፃው ምኑ ምኑም ጥሩ ነው። ዋናው አጀንዳችን፣ ዋናው ርዕሳችን ኢየሱስ በሉ እስቲ።
ኢየሱስ።
ጳውሎስ ታስሮ እስር ቤት ሆኖ እኮ ነው። እስር ቤት ሆኖ በአብ ፊት፣ በመላእክት ፊት፣ በዚህ በዚህ ሁሉ ፊት ታስሯል እኮ። እስሩ እሱ ጉዳይ ነው። እሱ ጉዳዩ የሚቀጥለው generation ይሄን ቃል ያስቀጥላል ወይ ነው። እመክራለሁ። ጢሞቴዎስን እኮ ነው። እስር ቤት የሆነ ሰው አራት በአራት ውስጥ ሆኖ በአብ ፊት፣ እሱ እስር ቤት ሳይሆን ያለው አብ ፊት ነው ያለው። እስር ቤት አይታየውም። እጁ ላይ ያለው ሰንሰለት አይታየውም። በአብ ፊት በመላእክት ፊት እመክራለሁ፣ በጊዜው አለ ጊዜው ቃሉን ስበክ፣ ስለ ወንጌል መከራ ተቀበል። ማቻታራስ ጩና እስቲ ወንጌል በሉ እስቲ ወንጌል። ቁጭ በሉ። አባቶቻችን ውስጥ ያለ ሸክም ይሄ ነው። ታስረው ከእስር ቤት እንዴት ጉቦ ከፍሎ እንደሚወጡ አይደለም ያሳስባቸው። እስር ቤትም በአብ ፊት ናቸው እነሱ።
አሜን።
ጃጋ ሶቶባ።
እስቲ በአብ ፊት በሉ እስቲ።
በአብ ፊት።
እግዚአብሔር የተቃጠሉ እናቶችን፣ አባቶችን፣ ወጣቶችን፣ እኔ አምናለሁ ሕፃናትን፣ ስለ ስሙ የሚያወሩ ልጆችን ጌታ ያስነሳቸዋል።
አሜን።
ምን ይላል? Come on ኤሉ ምን ይላል? የሐዋርያት ሥራ 5 ከ28 እስከ 32።
ሊቀ ካህናቱም በዚህ ስም እንዳታስተምሩ አጥብቀን አላዘዝናችሁምን?
እዚህ ጋር ተረጋጋልኝ። በዚህ ምን ስም? ሁሌ ሐዋርያት እስር ቤት የሚገቡበት ርዕስ ማን ይባላል?
ኢየሱስ።
ኧረ በእናታችሁ ጨዋችሁ አሜን በሉ እስቲ።
አሜን።
ሲሰደቡ የሚሰደቡት ስለ ስሙ ነው። የሚነቀፉት ስለ ስሙ ነው። የሚታሰሩት ስለ ስሙ ነው። የሚገፉት ስለ ስሙ ነው።
አሜን።
ምንም ነገር ደግሞ ሲደርስባቸው ደስ እያላቸው
አሜን።
በቃ እስክስ እያሉ፣ እስክስታ maybe የኢትዮጵያ ሊሆን ይችላል። በቃ እየደነሱ enjoy እያደረጉ ሰይ አሜን በሉ ባካችሁ።
አሜን።
ከዚህ በኋላ እንደዚህ የሚሉ እናቶች ይነሳሉ።
አሜን።
ወይዘሮ አማረች ቡና ጠጪ ብቻ ሳይሆን ወይዘሮ አማረች ቡናም ጠጪ ኢየሱስም ያድናል የሚል።
አሜን።
ጎረቤትሽ ያለችውን ጠርተሽ ቡና ብቻ አታጠጭም፣ ኢየሱስንም ታጠጫታለሽ።
አሜን።
ኢየሱስ ጌታ ነው።
አሜን።
Plane ላይ plane እየተሳፈሩ፣ plane ላይ ተነስተው ስለ ኢየሱስ የሚናገሩ፣ በየባሱ ስለ ኢየሱስ የሚናገሩ፣ በየትምህርት ቤት ስለ ኢየሱስ የሚናገሩ። አንተ ጩና ኢየሱስ በልና ውሰደው። ኢየሱስ። ይኸውልህ ከዛስ ምን ይላል? Come on ቀጥል።
አጥብቀን አላዘዝናችሁምን?
ምን አድርገን? አጥብቀን እንዳትናገር። Brother፣ ጊዜ የለንም።
አሜን።
ከዛ ስሙ ስሙ፣ አንዳንድ ጊዜ ሰይጣን ሲያስፈራራ አትፍራለት። አቆ የ terror መዓት እንዲህ ሊያደርጉን እንዲህ ይኸውልህ፣ ከፈራህ ይላል ማስፈራቴን እጨምርብሃለሁ። አንተ ደግሞ ከደፈርክ እነሱን ፈሪ አደርጋለሁ ነው ሲገለበጥ ቃሉ ማለት ነው። ይኸውላችሁ ምን አይነት ትውልድ እንደሚነሳ ልንገር።
አሜን።
ምንም አይነት ግንብ ሰብሮ የሚሄድ፣ ስለ ኢየሱስ የሚናገር ትውልድ እኔ ነኝ ያለ ዘሎ አሜን ብሎ ይቀመጥ።
አሜን። አሜን።
ሆኖላቸዋል። ቁጭ በል በቃ ቁጭ በል። ቀጥል እግዚአብሔር ሰው። እሺ ምን ይላል? አጥብቀን አዎ አላዘዝናችሁም ምን?
አላዘዝናችሁምን? እነሆም ኢየሩሳሌምን በትምህርታችሁ ሞልታችኋታል።
አዎ።
አይ አካዲቬኖስ።
ይኸውላችሁ come on እባክህ ድገመው ይሄንን ቃል። ኢየሩሳሌምን በምናችሁ? በትምህርታችሁ ምን አድርጋችኋል?
ሞልታችኋል።
አንተ ጩና አሜን በል እስቲ።
አሜን።
ቁጭ በሉ። ቆይ የሚገርም እኮ ነው። በትምህርታችሁ ምን አድርጋችኋል? ምን ማለት እንደሆነ ታውቃለህ? ሞልቷል ማለት ሞልቷል ነው ባጭር ቃል። ኢየሩሳሌም እዚህ ጋም ኢየሱስ ይላል። ካህናት ወደዚህም ሲመጡ ወደዚህም ሲሄዱ ኢየሱስ፣ ወደዚህም ሲሄዱ ኢየሱስ፣ ወደዛም ሲሄዱ
ኢየሱስ፣ ኢየሱስ።
ኢትዮጵያ በኢየሱስ ትሞላለች።
አሜን።
ይኸው ለኤርትራ በኢየሱስ ትሞላለች።
አሜን።
አፍሪካ በኢየሱስ ትሞላለች።
አሜን።
ኤሽያ፣ አውስትራሊያ፣ ካናዳ፣ ለንደን፣ አውሮፓ በኢየሱስ ትሞላለች።
አሜን።
ባካችሁ ምድር ሁሉ ይስማ። ኢየሱስ በሉ እስቲ። ኢየሱስ። ቁጭ በሉ። ይኸውላችሁ በትምህርታቸው ምድሪቱን አጥለቅልቀዋል እንደ ጎርፍ።
Yes. ዶና ማሃታ።
ኃይለኛ ጎርፍ የመጣ ጊዜ ምን ይላል? አረ ጎርፍ እንዳለ አጥለቅልቋል። ኢየሩሳሌም ኢየሱስ በሚል ስም ተጥለቅልቃለች፣ ተሞልታለች።
ውሰባ
በቃ እንዳለ አዳማ ውስጥ አንተ እኔ ነኝ ካልክ ጩና አሜን በል።
ላሃኪ ባራሳዱ።
ባካቸው ይኸውልህ ከዚህ በኋላ ተመላላሽ ጴንጤ፣ ዝም ብሎ church እየመጣ የሚሄድ፣ ምንም ዓላማ የሌለው፣ ግብ የሌለው፣ ዓላማ የሌለው ወጣት አይኖርም ከዚህ በኋላ። ዓላማው ኢየሱስ የሆነ፣ ግቡ ኢየሱስ የሆነ፣ የኢየሱስን መዓዛ ለዓለም የሚያበራ፣ እንደ መስታወት እያብረቀረቀ የሚሄድ ኢየሱስ ብሎ እስቲ ኢየሱስ።
አሜን። አሜን። አሜን።
ቀጥልልኝ። ምን ይላል? ከዛስ ቁጭ በሉ።
ኢየሩሳሌምን በትምህርታችሁ ሞልታችኋል።
ኢየሩሳሌምን ምን ያው ትምህርታቸው ምንድን ነው? ኢየሱስ። ስብከታቸው ምንድን ነው?
ኢየሱስ።
ከዛስ ቀጥሎ ምን ይላል?
የዚያን ሰው ደም በእኛ ላይ ታመጡ ዘንድ ታስባላችሁ
ይኸው ስሙን ራሱ መጥራት አይፈልጉም። የዛን ሰው ደም በእኛ ላይ ማምጣት ትፈልጋላችሁ። ከዛስ?
ብሎ ጠየቃቸው።
አዎ።
ጴጥሮስና ሐዋርያትም መልሰው አሉ፣
ይኸውላችሁ ይሄ ጴጥሮስ ማለት ትላንትና መንፈስ ቅዱስ ሳይወርድ በአንድ ገረድ ፊት የካደ ነው። አላቀውም ያዌን ያዌን ብሎ ማለ ይላል። አላቀውም ብሎ መንፈሱ እሳቱ ሲመጣ ባይዘ ለዛ እኮ ነው ሰው እሳቱ ቀዝቀዝ ሲል በብዙ ነገር ይያዛሉ። እሳቱ ሲመጣ አራግፈው አሃ አላማዬ ሌላ ነው። በቃ የሐዋርያት ሥራ ጸሐፊ ሉቃስ እያነቃን ነው ደህና አድርጎ ቤተ ክርስቲያንን።
ቴዎፍሎስ ለተባለ ሰው ነው የጻፈው። በቴዎፍሎስ ይናገር እንጂ ለክርስቶስ አካል ቤተ ክርስቲያን ነው ያወራው የመልእክት።
አሜን።
ከዛ አስቀጥሎ ምን ይላል?
ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል።
ይኸውልህ እሳት ያለበት ሰው ይሄ ነው ቋንቋው። ሰው እንታዘዝ ወይስ እናንተን? ይኸውልህ በእግዚአብሔር እሳት ውስጥ ስትገቡ፣ በእግዚአብሔር ውስጥ ገብታችሁ ስለምታወሩ፣ እግዚአብሔር ሰማይ ዙፋኑ ነው፣ ምድር የእግሩ መረገጫ ናት።
አሜን።
ሁሉ ነገር ወደ ታች እንጂ ወደ ላይ አታዩም።
አሜን።
በእግዚአብሔር presence ውስጥ ስትሆኑ ነገር እንዲህ አታይም። እንዲህ ብታየው ጌታን ብቻ ነው። እሱ ውስጥ ገብተህ በእሱ መነጽር ነው የምታየው።
አሜን።
ለምሳሌ ጥቁር መነጽር አድርገህ ሰማይን ብታይ ሰማይ በሙሉ ጥቁር ነው የሚሆነው። ቀይ መነጽር አድርገህ ሰማይ ብታይ ሰማይ በሙሉ ምንድን ነው? ቀይ። አሁን በኢየሱስ መነጽር ስለማታዩ እኮ ነው ነገር ሁሉ የከበዳችሁ። ልክ በእሱ መነጽር ያ ጊያዝ የተባለው ሰውዬ ነቢዩን እየመጣ ዝም ብሎ ያስቸግረዋል። ነቢይ አጠገብ ነው ያለው፣ ግን አይኑ ዝግ ነው፣ አያይም አያይም ሰውየው። አረ ተከበናል ይላል። አረ እባክህ ተው ይለዋል። አረ ተከበናል ተከበናል፣ ጌታዬ ነቢዩ ኤልሳ ተከበናል ተከበናል። ይሄ ሰውዬ ልቡን ያደከመው ይመስለኛል። ና እስቲ ያለው ተበርከክ፣ አባት ሆይ ያለው አይኑን ክፈት ሲለው ሆራ ባሻ ካታ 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 አለ። ሰውየው ራሱ ማለት እኮ ነው ተለወ አረረረረ የእስራኤል ሰረገሎች አለ። ጭራሽ ነቢዩ ጋር ያለው ነገር እዛ ነቢዩ ቦታ ብቻ ሳይሆን የእስራኤልን ሀገር በሙሉ እስራኤል በእሳት ሰረገሎች ተከባለች። ጩና አሜን ብለው ውሰድ እስቲ።
አሜን።
በነገራ be careful። እግዚአብሔር ከቀባቸው አገልጋይ ስር ያላችሁ ሰዎች አይናችሁ እስከ ታወረ ሰዓት ድረስ እነሱ ጋር ያለው ማየት አትችሉም። ጊያዝ ከታላቅ ነብይ ስር ነው ያለው፣ ግን ዙሪያው ላይ ያለውን አያይም። ልክ አይኑ ሲከፈት ኦሮቦሎ መከበቡን አይደለም ያየው፣ የከበባቸው እንደተከበበ ነው ያየው። እግዚአብሔር ዛሬ አይናችሁን ይክፈት።
አሜን።
እኔ ዛሬ አይናችሁ እንዲከፈት የምጸልየው ለምን እንደሆነ ታውቃላችሁ? ስለ ስሙ እሳት፣ ፍቅር፣ ሸክም ውስጣችሁ ይግባ።
አሜን።
ቁጭ በሉ። ከዛ አስቀጥሎ ምን ይላል እግዚአብሔር ሰው? ቀጥል ቀጥል።
እናንተ በእንጨት ላይ ሰቅላችሁ የገደላችሁትን
ይኸውልህ አሁን እዚህ ጋር በስልጣን ነው። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው።
ኢየሱስን የአባቶቻችን አስነሳው። ይህን እግዚአብሔር ለእስራኤል ንስሐን
ይህን እግዚአብሔርን እሺ ለእስራኤል ንስሐን ያደርግ ዘንድ
የኃጢአት ስርየት ይሰጥ ዘንድ
የኃጢአት ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ምን አደረገው?
ራስም መድኃኒትም በቀኙ ከፍ ከፍ አደረገው።
ከፍ ከፍ አደረገው። ከዛስ
እኛም ለነዚህ ነገር
እኛም ለዚህ ነገር Look፣ ለነዚህ አይልም፣ ዎች ነው የሚሆነው።
ምስክሮች ነን።
እነዚህ ካልክ ብዙ ነው የሚሆነው። ለዚህ ነገር፣ ለዚህ ጉዳይ ለኢየሱስ ምኖች ነን? ምስክሮች ነን። ጩና እስቲ ይህን ኢየሱስን በሉ እስቲ።
ይህን ኢየሱስን
እግዚአብሔር አስነሳው በሉ እስቲ።
እግዚአብሔር አስነሳው።
ለዚህም ነገር በሉ እስቲ።
ለዚህም ነገር
እኛ ምስክሮች ነን በሉ እስቲ።
እኛ ምስክሮች ነን።
ያመነ ካለ ጮሆ አሜን ሲል ይሁንለት።
አሜን።
ከዛስ ምን ይላል?
ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው።
መንፈስ ቅዱስ ራሱ ምስክር ነው። አትናገሩ፣ አትስበኩ ምናምን ሲሏቸው እኛ አሉ ያየነው በዓይናችን ያየነው በጆሮአችን የሰማነው ከመናገር ዝም አንል። ቁርጣችሁን እወቁ። ገማልያ ከመካከላቸው አረ እናንተ ሰዎች እንትና እንትና የሚባል ተነሳ፣ ቴዎዳስ ተነሳ፣ ይሁዳ ተነሳ፣ እንደዚህ ጠፋ። እነዚህ አለ ከእግዚአብሔር ከሆነ ልታስቆማቸው አትችሉም። ይልቁኑ ከእግዚአብሔር ጋር ስትጣሉ እንዳትገኙ። አንድ ጊዜ ዮሐንስ በመልእክቱ ላይ ምን እንዳለ፣ እኛ አለ ከገናናው ክብር ወዛ ከትንቢት ሁሉ አለ የጸና የምን ቃል አለን? የትንቢት ቃል። እኛ የምናወራው አለ በብላት በሳይንቲስቶች በነ ኦሾ የተፈጠረ ተረት ተረት ሳይሆን ያየነውን የሰማነውን እንናገራለን። ሕይወት ተገለጠ አይተንማ። ጩና እስቲ ሕይወት ተገለጠ በሉ እስቲ።
ሕይወት ተገለጠ አይተንም።
ከዚህ በኋላ አንቺ የኢየሱስ ቢልቦርድ ትሆኛለሽ። ከተማ መካከል ላይ የሚለጠፉ ትልልቅ ቢልቦርዶች አሉ አይደለ? ልክ እኔ እንደዛ ነው ማየው። ይሁንልሽ በኢየሱስ። ልክ እንደዛ ይኸውላችሁ፣ ከዚህ ማታ ጀምሮ ልክ ከተማ ላይ እንደተለጠፈ ትልቅ ቢልቦርድ ጎልታችሁ ከፍ ብላችሁ አደባባዮችን ይዛችሁ ኢየሱስን ታሳያላችሁ። ኢየሱስ በእናንተ ደምቆ ይታያል። እስቲ ኢየሱስ በሉ። እስቲ ኢየሱስ። ቁጭ በሉ። መስታወትን ፀሐይ ላይ አርጉትና አብረቅርቁት። ሰው ሁሉ ምንድን ነው የሚለው? የሙሴ መጽሐፍ እስከተነበበ ጊዜ ድረስ አለ ያ ሕግ እስካሁን ይኖራል። ነገር ግን ያ ሕግ ያ መጽሐፍ ወደ አንድ ነገር ዞር ስንል ይጠፋል። ወደ ማን? ወደ ኢየሱስ። በናዝሬቱ በጌታ በኢየሱስ በሕይወት ዘመን ሁሉ ኢየሱስን እያብረቀረክ ትኖራለህ። እሳት ይግባ። አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
ንገሩት፣ ስለ ኢየሱስ በሉት እስቲ።
ስለ ኢየሱስ አጥብቀው
አጥብቀው በደምብ ነው ንገሩት። ስለ ኢየሱስ በሉት እስቲ።
ስለ ኢየሱስ አጥብቀው ያስተምሩ፣ ይሰብኩ፣ ይመሰክሩ ነበር።
አጥብቀው ያስተምሩ፣ ይሰብኩ፣ ይመሰክሩ ነበር በሉ እስቲ። አንድ ሁለት ነገር ቶሎ ብዬ ነው ማውራው። ማለት ኢየሱስ ላይ እንደቆየሁት ሌላው ላይ አልቆይም። ፈጠን ብዬ ነው ማውራው። የ revival፣ የእውነተኛ revival ምልክትና መንገድ ሁለተኛውን ላሳያችሁ። አንደኛው ምንድን ነው አልኳችሁ? እስቲ ኢየሱስ በሉ እስቲ።
ኢየሱስ።
ስለ ኢየሱስ ለማውራት የጨከናችሁ አላችሁ?
አሜን።
Come on.
ማሃዶ።
የሆነ አክሊል ያለው እና አክሊል ቁሜ ጭንቅላትሽ ላይ አክሊል ተደርጓ ያለውና አክሊሉ ላይ ኢየሱስ የሚል ጽሑፍ አይበታለሁ። ይሁንልሽ። የሚገርም ነው። ይሄንን አክሊል እኔ በብዙ ሰዎች ፊት ላይ ነው ይኸው እንዲህ በብዙዎች ጭንቅላት ላይ ተቀምጦ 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 ባኬጩና አሜን ብለህ ውሰደው እስቲ። አያያ ባራካ ባሴ እንደ ለበሪያ ባውስ እስቲ ኢየሱስ በሉ እስቲ።
ኢየሱስ።
አንድ የመጨረሻ ጸሎት ልጸልይላችሁ። ከፍ አድርጉና እጆቻችሁን ጌታ ሆይ በሉ እስቲ።
ጌታ ሆይ።
ከኢየሱስ ጋር በሉ እስቲ።
ከኢየሱስ ጋር
ጽኑ ፍቅር እንዲይዘኝ ፈልጋለሁ በሉ እስቲ።
ጽኑ ፍቅር እንዲይዘኝ እፈልጋለሁ።
ጌታ ሆይ በሉ እስቲ።
ጌታ ሆይ።
ከዚህ ማታ ጀምሮ በሉ እስቲ።
ከዚህ ማታ ጀምሮ
የተለየ ሸክም በሉ እስቲ።
የተለየ ሸክም
ውስጤ እንዲገባ ፈልጋለሁ በሉ እስቲ።
ውስጤ እንዲገባ እፈልጋለሁ።
አባት ሆይ በሉ እስቲ።
አባት ሆይ።
ውስጤ በሉ እስቲ።
ውስጤ
በፍቅር በሉ እስቲ።
በፍቅር
በወንጌል ሸክም በሉ እስቲ።
በወንጌል ሸክም
እንደ እሳት ይቀጣጠል በሉ እስቲ።
እንደ እሳት ይቀጣጠል።
አንድ ሰው ጮሆ አሜን ብሎ ይውሰድ።
አሜን።
የሚገርም ነው። እኔ እንዳለ ለጉባኤው ማለት እችላለሁ። ነጭ ባንዲራ አያለሁ።
ኦሳባባይ።
የሚያምር የባንዲራው እቃ ወርቅ ነው የማየው። እዛ ባንዲራ ላይ ኢየሱስ የሚል ጽሑፍ በትልቁ ተጽፎ አያለሁ።
አሜን።
በትልቁ ተጽፎ አያለሁ።
አሜን።
ያንን እያውለበለቡ ሲሄዱ አያለሁ።
አሜን።
ይሁንልህ በኢየሱስ።
አሜን።
እኔ አሁን ግራ ገባኝ።
ውዛሃኪፓንያ ሱታባባይ።
ለማጸልዬ ለማልተው በሙሉ በሙሉ ተነስ፣
ኢልኮን ቴንካይምባ
እያውለበለብክ ኑር።
ዊዳሃኪስ።
እስቲ ኢየሱስን በሉ እስቲ።
ኢየሱስ።
እያውለበለብኩ በሉ እስቲ።
እያውለበለብ
ዘመኔ ያልቃል በሉ እስቲ።
ዘመኔ ያልቃል። ሃያ ኮስታ ቢታ ሀከም ለሄደኬምባ ሮሲ ኪላ ኮንታ ቢፓ ኬንያ ካሱዳላ ሄደሄኬምባ
ይሁንልህ። ሮቻ ታካያ ፈሳት ብላኮቶ ብሬዴ ጄኔሜሴ ፓራዳያ ናቢን ማጆቶ ሮቦሳንዳ በናዝሬቱ በጌታ በኢየሱስ ስም ከዚህ ማታ ጀምሮ የተለየ የስሙ እሳት ውስጥ ገባ።
ዶንታኪ አሜን።
እስቲ ኢየሱስ በሉ እስቲ። ኢየሱስ። ጌታ ሆይ።
Jesus, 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 Jesus.
ጌታ ሆይ።
ውዛሃኪፓዲያ።
እስቲ አንድ ሰው ኢየሱስ ይበል እስቲ።
ኢየሱስ ሊደሄኬንተኬምባ ሮስ
ዣምፔሬዶ ጎሳፓ።
ካቲፋኒያ።
ቁጭ በሉ እስቲ።
ኢልሃካንታ ባባይ።
በኢየሱስ ስም ይሄ እሳት ውስጥሽ ገባ።
አሜን።
ማቻካ ከፍ አድርጉ እጆቻ። ኢየሱስ በሉ እስቲ።
ኢየሱስ።
ስማኝ አንተ ልጅ፣ በቤት ውስጥ ቤዛዊት የሚል ስም ሰማለሁ። ልጅ ናት። ኢየሱስን ይዛ በክብር ትገለጣል።
አሜን።
እስቲ ጩና ኢየሱስ በሉ እስቲ።
ኢየሱስ።
ልጆቻችሁ፣ ትውልዳችሁ፣ ቤተሰባችሁ ኢየሱስን ይዞ ይገለጣል።
አባባባይ ኮሲያ አሜን። አሜን። አሜን።
አራት ሰዎች ያለው፣ አራት ሰዎች ያለበት ቤት የጌታ መልአክ ሲገባ ያለው አራት ሰዎች። ቤተሰብህ ስንት ናችሁ? አራት። አራት ቤተሰብ ውስጥ የጌታ መልአክ ሌላም ዊት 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 የሚል፣ ከቤዛዊት ቀጥሎ ሌላም ዊት የሚል፣ መጨረሻው ዳግማዊት፣ እሷንም ቀብቻታለሁ።
አሜን።
እስቲ እሳት በሉ እስቲ።
እሳት።
አሁን እኔ ብዙ መተንበይ አልፈልግም። ይህንን የትንቢት እሳት እናንተ ላይ ማቀጣጠል እፈልጋለሁ። እናንተ ላይ ማቀጣጠል እፈልጋለሁ። እግዚአብሔር እንደዚህ ብሎ አስነስቶኛል። Apostolic እና prophetic movement ታስነሳልኛለህ ብሎኛል። የዚህ movement እሳት ገባ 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 በጉባኤው ላይ ገባ በጉባኤው ላይ በናዝሬቱ በኢየሱስ ስም እሳት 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 ወንዶች ላይ፣ ሴቶች ላይ፣ እናቶች ላይ፣ አባቶች ላይ የእሳት ይቀጣጠልባችሁ በኢየሱስ
ሎኪፋኒያ ሱታባይ።
ኢየሱስ በሉ እስቲ ኢየሱስ።
ሞኒሃሲያዳ ባባ ዲልሃሃኖሲ ባር ዶኒያ ባባ ዛሊኮስ ጄኔ ሄኬምባሮሲዳላ ኢንካንታ ባባ።
ሶምባ እሳት ውሰደ። ይህንን እሳት ከዚህ ቀን ጀምሮ በህይወት ላይ አስተላልፍ። ኢየሱስ ኢየሱስ የምለው የጥያቄ መልስ የሆነው እስቲ ኢየሱስ በል።
ኢየሱስ።
ኢየሱስ ኢየሱስ የምለው የሁሉ ነገር መልስ ማን ነው? የሚገርም ነው። የብዙ ሰዎች prophetic የሆነ ቅባት ሲለቀቅ ያለውና ሁሉን ነገራችሁ እጃችሁ ላይ አስገብቼዋለሁ።
አሜን።
በኢየሱስ ስም አስገብቼዋለሁ።
አሜን።
አንድ ሁለት ሶስት፣ እጄ ገባ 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 በሉ እስቲ። በቃ ሃሌሉያ ሃሌሉያ እስቲ የእውነተኛ revival በሉ እስቲ።
የእውነተኛ
Revival ምልክት።
ምልክት በሉ እስቲ። መንገድ በሉ እስቲ።
መንገድ።
ሁለተኛ እውነተኛ ህብረት እና በጋራ እንጀራን መቁረስ ነው። እውነተኛ revival ባለበት ቦታ ህብረት አለ። አልሰማኋችሁም?
አሜን።
ንገሩት አጠገባቸው። እውነተኛ revival ባለበት በሉት እስቲ።
እውነተኛ revival ባለበት
እውነተኛ ህብረትና አንድነት አለ በሉት እስቲ።
እውነተኛ ህብረትና አንድነት አለ።
የ fake አይደለም በሉት እስቲ።
የ fake አይደለም።
ህብረቱ የእውነት ነው በሉት እስቲ።
ህብረቱ የእውነት ነው።
አንድነቱ የእውነት ነው በሉት እስቲ።
አንድነቱ የእውነት ነው።
Revival፣ እውነተኛ revival ሲመጣ ሰው አይከፋፈልም። የተከፋፈለ ወደ ስንትነት ይመጣል?
ወደ አንድነት።
አሁን revival ይመጣል በምድሪቱ ላይ።
አሜን አሜን።
እንዲህ የተበታተነውን ህዝብ በሙሉ ወደ ስንት የሚያመጣ?
ወደ አንድ።
ለምን ጮኻችሁ አሜን አትሉም? እስቲ አንድ የሚያደርግ revival ይመጣል።
አሜን።
አሜን።
አትጠራጠር።
አሜን አሜን።
የተበታተነ ይኸውላችሁ፣ revival፣ እውነተኛ revival ምልክቱን የምታዩት አንድነት አለ፣ ህብረት አለ፣ በቃ ፍቅር አለ። ህብረት በቃ ፍቅር፣ አንድነት፣ ወንድም ወንድሙን ይወዳል፣ እህት እህቱን ይወዳል። ይኸውላችሁ revival፣ እውነተኛ revival ትፈልጋላችሁ? ወደ አንድነት ኑ።
አሜን።
ተቦጫጭቃችሁ መቼም revival ና ብትሉ አይመጣም። Revival የሚመጣው ለአካሉ ነው። ንገሩት። እውነተኛ revival ን የሚያመጣው በሉት እስቲ።
እውነተኛ revival ን የሚያመጣው
ስለ ስሙ ከመናገር ቀጥሎ በሉት እስቲ።
ስለ ስሙ ከመናገር ቀጥሎ
እውነተኛ ህብረትና አንድነት ነው በሉት እስቲ።
እውነተኛ ህብረትና አንድነት ነው።
ለዛ እኮ ነው እግዚአብሔር ሁለት ሰዎች በምድር ተስማምተው አይደል የሚለው? ሁለትና ሶስት በስሜ ምን ባላችሁበት በተሰባሰባችሁ ህብረት ወንድሞች በጋራ ምን ቢሆኑ ቢሰባሰቡ እግዚአብሔር በዛ ምን አዘጋጅቷል? ህይወት፣ በረከት።
ንገሩት፣ እውነተኛ revival ውስጥ በሉት እስቲ።
እውነተኛ revival ውስጥ ህብረት አለ።
ህብረት አለ በሉ እስቲ። አንድነት አለ በሉ እስቲ።
አንድነት አለ።
በጋራ እንጀራውን መቁረስ አለ በሉት እስቲ።
በጋራ እንጀራውን መቁረስ አለ።
ይሄ እንጀራ መቁረስ ማዕድ ነው። ሌላው ደግሞ የጌታ እራት ነው። አሜን አሜን።
አሜን።
ሐዋርያት ይሰባሰባሉ፣ ህብረት አላቸው። በጋራ ነው የሚበሉት። በጋራ ማዕድ ይቆርሳሉ። በጋራ ደግሞ ስጋና ደሙን ይወስዳሉ። ከዚህ የተነሳ የሚገርማችሁ ነገር እውነተኛ revival በመካከላቸው ስላለ የእግዚአብሔር ማስፈራት በምድሪቱ ላይ ነበረ።
አሜን።
By the way የእግዚአብሔር እውነተኛ revival ሲኖር የእግዚአብሔር ማስፈራት በምድር ትሞላለች።
አሜን።
Revival የሚወልደው በረከት ነው። በነገራችን ላይ እግዚአብሔር መፈራቱ ብቻ አይደለም፣ ክርስቲያኖች ራሱ ይፈሩ ነበረ። ምክንያቱም ማንም ሰው አይደፍራቸውም ነበር ይላል። ያ ብቻ አይደለም፣ ሁሉም ላይ ሞገስ ነበረባቸው ይላል። የሚድኑትንም ዕለት ዕለት ጌታ ይጨምርላቸው ነበረ። ይኸውልህ ይሄ revival ውስጥ ነው የሚሆነው።
አሜን።
አየህ፣ እግዚአብሔር ይፈራል፣ ይከበራል። ማንም ሰው እንደ ልቡ ይሄ እንደ ጠጅ ቤት ምናምን አይደለም። Revival ባለበት ቦታ ራሱ የሆነ ልቾክል ስትል ሚይዝ አለ፣ ተረጋጋ የሚል እዚህ ጋር ሚይዝ ነገር አለ። በቃ ራሱ ስትሮጥ የሚያረጋጋ እንደዚህ እያልክ መሮጥ ሲንቀለቀል የነበረው ሰው በቃ ነገር እውነተኛ revival ሲመጣ በሉት እስቲ።
እውነተኛ revival ሲመጣ
የተበታተነውን ይሰበስባል በሉት እስቲ።
የተበታተነውን ይሰበስባል።
እኔ አሁን አንድ ትንቢት ተነብያለሁ።
አሜን።
አንተ የሰው ልጅ ሆይ እነዚህ አጥንቶች ላይ ምን ይታይ? ጌታ ሆይ አንተ ታውቃለህ አለው። እነዚህ የተበታተኑት እኔ ምን እንደሚሆኑ ራሱ አይገባኝም አለው። አንተ ታውቃለህ ብሎ ለሱ ሰጠው። ምክንያቱም ጭንቅላት እዛ እግር ልክ እንደዛ ነው። አሁን የኢትዮጵያ ነገር የምድራችን ነገር ብትንትን ወጥቶ ነው ያለው። ትንቢት ተናገር ሲል መንፈስ መጣበትና መንፈስ ሲመጣበት ትንቢት ተናገርኳል።
አሜን።
ልክ ትንቢት ስናገር አለ ድምፅ ሆነ። ጸጥ ያለው አጥንት ቃቃ ቃቃ። አሁን እንደዛ ነው። ምድሪቱ ላይ በየቦታው ድምፅ ነው አይደለ? ከዛስ አጥንት ከአጥንት ጋር ምን ሆነ? ተቀራረበ፣ ተገጣጠመ፣ ጅማት ቁርበት ለበሰ። ከዛስ መንፈስ ገባበት፣ ታላቅ ሰራዊት ሆኖ። የሐዋርያት ሥራ ምዕራፍ 2 ቁጥር 46 ላይ ምንድን ነው የሚለው? ንገሩት። እውነተኛ revival እንዲመጣ ከፈለክ በሉት እስቲ።
እውነተኛ revival እንዲመጣ ከፈለክ
ህብረት ያስፈልጋል በሉት እስቲ።
ህብረት ያስፈልጋል።
አንድነት ያስፈልጋል በሉት እስቲ።
አንድነት ያስፈልጋል።
አሜን አሜን።
አሜን።
ህብረት በነገራችን ላይ መከፋፈል የ revival ጠላት ነው። እየሰማችሁ ነው? መከፋፈል የ revival ጠላት ነው። ሰይጣን አንዱ ከሚጠቀምበት ብቸኛ መሳሪያውና መንገዱ ሰዎችን መከፋፈል ነው። ቤተ ክርስቲያንን መከፋፈል ነው። በተከፋፈለ ነገር ውስጥ የእግዚአብሔር ነገር አይገለጥም። ስለዚህ አንዳንድ ሰዎች ደግሞ ለሰይጣን አሰራር ጥሩ መሳሪያ ይሆናሉ። አንተ ለሰይጣን መገለጥ ነው ወይስ ለእግዚአብሔር መገለጥ መሳሪያ መሆን ትፈልጋለህ? በሉት አጠገባቸው ያለው ሰው።
አንተ ለሰይጣን መገለጥ መሳሪያ መሆን ትፈልጋለህ ወይስ ለእግዚአብሔር መገለጥ መሳሪያ መሆን ትፈልጋለህ?
ለማን ነው የምትፈልጉት? ለእግዚአብሔር የሚል ሰው ውስጥ
አሜን።
አሜን። በኢየሱስ ስም ይሁንላችሁ።
አሜን።
ለ revival መምጣት ምክንያት ጌታ አድርጎ ይጠቀማችሁ።
አሜን።
እሺ አንብብ፣ ምን ይላል?
በየቀኑም በአንድ ልብ ሆነው።
ውይ መቼ መቼ?
በየቀኑ።
አንድነት መቼ መቼ ነው? በወር አንዴ፣ በዓመት አንዴ፣ በሳምንት አንዴ፣ ጳጉሜ ላይ። ይሄ ጳጉሜ ኢትዮጵያ ውስጥ ያለ 5 ቀን ብቻ ነው ወንድሜ። አብዛኛው የጌታን ፊት ለመፈለግ የሚመጣው ጳጉሜ ላይ እንዲህ እያለ በዓመት ለህብረት ራሱ ወገኖች። ከዛ በኋላ ጳጉሜ ላይ የምትነሳ ጥቅስ አለች። የጴንጤዎች አዙሪት እላታለሁ እኔ። በጳጉሜ አዋጅ አትኖርም። ህብረት በጳጉሜ አይደለም። መቼ መቼ? እለት። የመንፈስን አንድነት ለማፍረስ ወይስ ለመጠበቅ ምን ሁኑ ይላል? ለመጠበቅ ምን ሁኑ?
ትጉ።
አንድነት እኛ ምንፈጥረው ሳይሆን አንድነት ምንጠብቀው ነው። አንድነት በውይይት ሲመጣ የሚመጣ ነገር ሳይሆን አንድነት በመስቀል የመጣ ነገር ነው።
አሜን።
እስከ ዛሬ ካልተመለሰው የኢየሱስ ጸሎት አንዱ አንድነት ነው። ኢየሱስ ማቴዎስ 17 ላይ እኔና አንተ አንድ እንደሆንን እነሱ ስንት ይሆኑ ዘንድ? አንድ ይሆኑ ዘንድ እለምናለሁ ብሏል። የሐዋርያት ሥራ ላይ አንድ ሆኗል። ከዛ እየቀጠለ እያከፋፈሉ መጥተዋል። አሁን የመጨረሻው የሚመጣው revival
አሜን።
እስቲ አንድ በሉ እስቲ አንድ። አሁን ራሱ ኢትዮጵያ ውስጥ ያለው ራሱ አሁን council የሚባል ነገር አለ። እግዚአብሔር ይባረክ። በእርግጥ council ኡ ራሱ council ኡ umbrella ሆኗል። እዚህ ጋር አብያተ ክርስቲያናት የሚል አለ። እዚህ ጋር የፍቅር አብያተ ክርስቲያናት የሚል አለ። እዚህ ጋር የታድሶ አብያተ ክርስቲያናት የሚል አለ። እዚህ ጋር ፔንቴኮስታል ህብረት የሚል አለ። እዚህ ጋር ደግሞ ምንድን ነው visionary አብያተ ክርስቲያናት፣ አብያተ ክርስቲያናት እያለ ይቀጥላል። አሁንም ይቀጥላል። Revival ኡ ሲመጣ ግን
አሜን።
አሜን አሜን።
ይኸውልህ ሳምሶም ላይ ሊሳለቁ የተሰበሰቡትን በሙሉ ሳምሶም እንደምንም ብሎ የቤቱን ምሰሶ አገናኙኝ ብሎ እንደዚህ የከፋፈለውን እንደዛ የሚሳለቁትን ገፈታተረውና ቤቱን አፈራርሶ ይኸውልህ ከህይወቱ ይልቅ በሞቱ የገደላቸው በለጠ ነው። ከዚህ በኋላ ኢየሱስ በሞቱ የሚያድናቸው ይበዛሉ።
አሜን።
ጩና አሜን ብለው ውሰድ እስቲ።
አሜን።
ሳምሶም የገደላቸው ነው የሚለው ኢየሱስ። ይኸውልህ ሳምሶም አጥፍቶ ነው የጠፋው፣ የአልቃይዳ መንፈስ ነው። ኢየሱስ ላይ ግን ያለው ሞቶ የማዳን መንፈስ ነው።
አሜን።
አሜን አሜን።
አሜን።
ህብረት በሉ እስቲ።
ህብረት።
ቀጥልልኝ። ምን ይላል?
በመቅደስ እየተጉ
በመቅደስ እየተጉ
በቤታቸውም እንጀራ እየቆረሱ
በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ
በደስታና በጥሩ ልብ ምግባቸውን ይመገቡ ነበረ።
ደስ ብሏቸው ምግባቸውን ይመገቡ ነበረ። ህብረት ነበረ፣ አንድነት ነበረ። ይህንን መንፈስ እግዚአብሔር ያብዛልን።
አሜን።
የሐዋርያት ሥራ 2:1 ላይ ምን ይላል? 2:1 ላይ፣ 2:1 ላይ ተመልከቱ። Revival ኡ ሊፈነዳ ሲል የነበረውን ነገር ተመልከቱ። በ2014 እቺ ቤተ ክርስቲያን ወደሚገርም አይነት ክብር ትገባለች።
አሜን።
መጀመሪያ እንደመጣ ነው አንቀጥልም። በኢየሱስ ስም በሁሉ ነገር እግዚአብሔር ከፍ ከፍ ያደርገናል።
አሜን። አሜን።
እኔማ በቃ ተዘጋጅቻለሁ።
አሜን።
ከኔ ጋር አብራችሁ ለመብረር ተዘጋጁ።
አሜን።
አሁን መዘግየት አልፈልግም። እኔ በቃ ሃሌሉያ።
አሜን።
ንገሩት፣ ጊዜው ነው በሉት።
ጊዜው ነው።
2:1 ላይ ምንድን ነው የሚለው?
በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው
በዓለ ሃምሳ የተባለ ቀን በደረሰ ጊዜ ሁሉ በስንት?
በአንድ ልብ።
በቃ ሁሉም በአንድ ልብ። ሁሉ ልብ ውስጥ ያለው revival ነው። ሁሉ ልብ ውስጥ ያለው የአብ ተስፋ የሆነው መንፈስ ቅዱስ ነው። አንድ ሆነው ሳለ ድንገት ይላል እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ንገሩት፣ የእውነተኛ revival ምልክቱና መንገዱ በሉት እስቲ።
የእውነተኛ revival ምልክቱና መንገዱ
እውነተኛ ህብረትና አንድነት ነው በሉት እስቲ።
እውነተኛ ህብረትና አንድነት ነው።
ሶስተኛውን ልንገራችሁ፣ የእውነተኛ revival ምልክቱንም መንገዱን ሶስተኛ ልንገራችሁ። በጸሎት መትጋትና ምልክቶች፣ ድንቆች፣ ተአምራቶች ናቸው።
አሜን።
ንገሩት፣ በጸሎት መትጋት በሉት እስቲ።
በጸሎት መትጋት፣
ምልክቶች፣ ድንቆች፣ ተአምራቶች በሉት እስቲ።
ምልክቶች፣ ድንቆች፣ ተአምራቶች።
ዛሬ አሁን በደንብ አስረግጬ እዚህ ጋር ልንገራችሁ። ብዙዎቻችሁ ላይ ጌታ ኢየሱስ ምስክሬ የሆነ የጸሎት መንፈስ አንድ ሰው ውስጥ ይገባበታል።
አሜን።
ይሄ ማለት ይሄ ዝም ብሎ ጸሎት ጸሎት አይደለም፣ ትጋት።
አሜን።
By the way ትጋት ማለት አንድን ነገር ያለ እረፍት ማድረግ ማለት ነው። ባጭር ቃል ይሄ ለኮፍ ለኮፍ በአቡነ ዘበሰማያት የምትኖሩ ሰዎች ዛሬ ታቆማላችሁ።
አሜን።
ጸሎቷን ርር ብሎ ትጋት፣ የትጋት መንፈስ።
አሜን።
ሁለት እጃችሁን ከፍ አድርጉና አባት ሆይ በሉ እስቲ።
አባት ሆይ፣
የትጋት መንፈስ በሉ እስቲ።
የትጋት መንፈስ
በእኔ ላይ አውርድብኝ በሉ እስቲ።
በእኔ ላይ አውርድብኝ።
ዛሬ ማታ በአንድ ሰው ላይ ይሄ የጸሎት መንፈስ ይገባበታል።
አሜን።
ይህንን በደንብ ስሙኝ ዛሬ በቃ፣ ምክንያቱም የዚህን ነገር ዋና ዓላማ፣ የትምህርቴን ዓላማ የምታገኙት የጸሎት መንፈስ ሲያገኛችሁ ነው። ካልሆነ ዝም ብለህ ኢየሱስ ኢየሱስ ማለት አትችልም። እየሰማችሁ ነው። መንፈሱን መጀመሪያ ማግኘት አለባችሁ። ይሄንን ንገሩት፣ በጸሎት ትጋ በሉት እስቲ።
በጸሎት ትጋ።
የትጋት መንፈስ በሉት እስቲ።
የትጋት መንፈስ
በኢየሱስ ስም ያገኘሃል በሉት እስቲ።
በኢየሱስ ስም ያገኘሃል።
አሁን ብዙዎቻችሁ ምንድን እንዲህ ስለ ኢየሱስ ማውራት ፈልጋለሁ፣ እንደዚህ እንደዚህ ህብረትን ፈልጋለሁ፣ እንደዚህ እንደዚህ ድንቅ ታምራትን ፈልጋለሁ፣ ፍቅሩም እንዲነካኝ ፈልጋለሁ፣ ምናምን ምናምን ድንቁ ምናምን ትላላችሁ አይደለ? ቁልፏን ነው አሁን የምነግራችሁ፣ የጸሎት ትጋት። እስቲ የጸሎት ትጋት በሉ እስቲ።
የጸሎት ትጋት።
እኔ ሐዋርያቶችን ሳያቸው በጸሎት የተጉ እንጂ ሰነፎች አይደሉም። ረጅም ሰዓት በወሬ የሚያሳልፉ ሳይሆኑ በጸሎት የሚያሳልፉ ናቸው። አብዛኛው ሰው አሁን መርፌ ወቅቶታል ሰይጣን እንዳይጸልይ፣ ድንዛዜ መርፌ። ራሳችሁን check አድርጉ። ስንት ሰዓት ነው የምትጸልዩት? ትጋት የለም፣ የጸሎት ትጋት። እግዚአብሔር ግን አሁን ጊዜው ስለደረሰ፣ ሰዓቱ ስለደረሰ ወጣቶችን፣ ሕፃናትን፣ አባቶችን፣ እናቶችን እንደዚህ ይነቀንቃቸዋል።
አሜን።
የጸሎትን ትጋትና እሳት ውስጣቸው ያስገባል።
አሜን።
እስቲ ጸሎት በሉ እስቲ ጸሎት። ገፋ አድርጉትና የጸሎት ትጋት ይብዛል በሉት እስቲ።
የጸሎት ትጋት ይብዛል።
በቃ እሳታም የሆነ ጴንጤ መሆን ትፈልጋለህ?
አሜን።
በጸሎት መትጋት አለብህ። በቃ አጭር ቃል ይኸውልህ፣ ከመጀመሪያው ልጀምርላችሁ። የሐዋርያት ሥራ ምዕራፍ 1 ቁጥር 12 እስከ 14 አንብብልኝ። ይኸውላችሁ እውነተኛ revival እንዲመጣ በጸሎት መትጋት አለብን። ጸሎትና ትጋት ባለበት ቦታ እውነተኛ revival አለ። አሁን አንዳንዱ እኔ ይገርመኛል። ጸሎት ጸሎት የማይፈልጉ አገልጋዮች አሉ። ጸሎት የማይወዱ በየማኪያቶ ቤት። Brother፣ እግዚአብሔር ከእንደነዚህ አይነት ቀልደኞች ጋር ጉዳይ የለውም፣ ፕሮግራም የለውም። ንገሩት፣ በጸሎት መትጋት አለብህ በሉት እስቲ።
በጸሎት መትጋት አለብህ።
ምን ይላል የሐዋርያት ሥራ 1 ከ12 እስከ 14? እሺ ቶሎ በልልኝ።
በዚያን ጊዜ ደብረ ዘይት ከሚባል ተራራ ወደ ኢየሩሳሌም ተመለሱ።
በዚያን ጊዜ እሺ
እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው።
ያ እሺ ቀጥልልኝ።
በገቡም ጊዜ ወደሚኖሩበት ሰገነት ወጡ።
ሃሌሉያ።
አሜን።
ልክ ኢየሱስ ወደ ሰማይ ካረገ በኋላ የሚቀጥለው ስራቸው የሆነው አንድ ነገር ነው። ወዴት ይላል? ወደ ከተመለሱ በኋላ፣ ወደ ቤት ከገቡ በኋላ ወሬ ጀመሩ አይልም። ምን አደረጉ ነው የሚለው?
በገቡም ጊዜ ወደሚኖሩበት ሰገነት ወጡ።
በገቡ ጊዜ ወደሚኖሩበት ሰገነት ወጡ፣ ወደ ከፍታው። እሺ።
ጴጥሮስና ዮሐንስም
ጴጥሮስና ዮሐንስም ያዕቆብም እንድርያስም እሺ
ያዕቆብም እንድርያስም ፊልጶስም ቶማስም በርተለሜዎስም ማቴዎስም የእልፍዮስ ልጅ ያዕቆብም ቀናተኛ የሚባለው ስምዖንም የያዕቆብም ልጅ ይሁዳም እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞች ጋር በአንድ ልብ ሆነው ለጸሎት ይተጉ ነበረ።
በአንድ ልብ ሆነው ለምን? ለጸሎት። በጌታ በኢየሱስ ስም ከፍ አድርጉ እጆቻችሁ። አባት ሆይ ጸልያለሁ።
ጄኒያ።
ይኸውላችሁ ዛሬ እንደ እሳት እንድትነዱ ፈልጋለሁ።
አሜን።
የተራበ ሰው ነው የሚበላው፣ የተጠማ ሰው ነው የሚጠጣው። የጸሎት ትጋት ውስጣችሁ ይግባ በኢየሱስ።
አሜን።
ለጸሎት ምን ይሆኑ ነበረ? ይተጉ ነበረ። ሰማይን ወጥረው ያዙ። በምን? በጸሎት በትጋት። ንገሩ። ጸሎት ትጋት ይፈልጋል በሉት እስቲ።
ጸሎት ትጋት ይፈልጋል።
ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈታል ይላል። አንዳንዱ እስከ መቼ ላንኳኳ ይላል። እስኪ ከፈት አንኳኳ። እስከ መቼ ልፈልግ? የምትፈልገውን እስክታገኝ። አሁን የሆነ ይሄ የለብ ለብ ጸሎት አብዛኛው ትውልዱ junk food ነው የለመደው። በቃ ፈጣን የሆነ ምግብ፣ በቃ ፈጣን። እግዚአብሔር ይህን ነገር ከትውልዱ፣ ከክርስቲያን፣ ከቤተ ክርስቲያን ላይ ይስበረው በኢየሱስ ስም።
አሜን።
መትጋት አለብህ። በጣም ከባባድ revival በምድሪቱ ላይ ያስነሱ ሰዎች ጉልበታቸው ሲታይ ጉልበታቸው normal አይደለም። ረጅም ሰዓት ስለሚንበረከኩ ጉልበታቸው የተላላጠ ነው። እንደዚህ ትውልድ በዚህ በምን በምን በቅባት በምን የተለቀለቀ አይደለም። የጸሎት መንፈስ፣ የጸሎት ትጋት። ከፍ አድርጉ እጆቻችሁን። አባት ሆይ ጸልያለሁ። ከዚህ ማታ ጀምሮ በዚህ ጉባኤ ላይ፣ በዓለም ዙሪያ ባሉ ክርስቲያኖች፣ ኢትዮጵያውያን፣ ኤርትራውያን ላይ የጸሎት ትጋት ይውረድባቸው፣ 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 ይውረድባቸው በኢየሱስ። ጩና ጸሎት በሉ እስቲ ጸሎት። የሐዋርያት ሥራ 2:5 ላይ አንብብልኝ። ጸሎት በሉ እስቲ ጸሎት። ወገኖች ዛሬ ጌታ በዓላማ ነው ባይዞ ያመጣችሁ። እስቲ የጸሎት ትጋት በሉ እስቲ የጸሎት ትጋት። አይታችኋል። ገና አንድ ላይ መንፈስ ቅዱስ ሳይወርድ ይተጉ ነበረ፣ ያምጡ ነበረ። አሁን ይነሳል። ይኸውልህ ጓዳ የሚዘጋ ትውልድ፣ በር የሚዘጋ፣ ስልኩን የሚዘጋ።
አሜን።
አሁን አብዛኛው ስልኩን ሲጎረጉር ነው የምታየው።
ስልክ ሲጎረግ ጦርነት ምን ሆነ? የዓለም ጉዳይ ምን ሆነ? ዓለም ይኸውልህ አዲስ ነገር ከፀሐይ በታች የለም ነው የሚለው። ያለ የነበረ ነው። ምንም አዲስ ነገር ኢየሱስ ብቻ ነው።
አሜን።
በቃ እኛው ልባችን የሚያርፈው ኢየሱስን ስናይ ብቻ ነው እንጂ አሁን ወደ ኤዥያ ስታይ በጎርፍ፣ በመሬት መንቀጥቀጥ፣ አሜሪካ እንዲሆነ፣ ካናዳ እንዲሆነ፣ አውስትራሊያ እንዲሆነ፣ አሁን ደግሞ ሰሞኑ ቱርክ፣ ከቱርክ የተነሳ ሰደድ እሳት ስፔን አልፎ ምናምን እንትን ምንድን ነው ሮም ገብቷል ምናምን አሉ፣ ጣሊያን ገብቷል። እኛ ደግሞ የወንጌል እሳት እስቲ እሳት በሉ እስቲ እሳት። አንተ የተፈጥሮ እሳት እኮ ነው። ከቱርክ ተነስቶ እየበረረ በምን በምን አድርጎ ጣሊያን ገብቷል። አሁን ደግሞ ታዲያ ከኢትዮጵያ የሆነ ኢየሱስ የሚል እሳት የያዘ ትውልድ ጩና አሜን ብለህ ውሰድ እስቲ እባክህ ወገኖቼ። ስለዚህ revival ባለበት ጸሎት አለ። ራባባባ ቁጭ በሉ እስቲ ልናገር ልተንብይባችሁ። ይኸውልህ revival ባለበት የምታየው ሁል ጊዜ ከባባድ revival ሲነሳ background ኡ ስታጠኑ የሆኑ ወጣቶች ወይ የሆነ ግለሰብ የሆኑ ሴቶች ሆን በህብረት አንድ ላይ አንድ አማኑኤል አሞጽ የሚባል ነው ሲያወራ በጥልቅ የሰይጣን አገልጋይ የነበረ ሰው ከወጣ በኋላ ወደ አንድ ሀገር mission ተሰጥቶን ስንሄድ አለ ድንገት እሳት መጣና አየር ላይ ፈነዳን፣ ወደቀናል። ከዛ ሌላ ኃይል ተጨመረልና እሳቱ የመጣበትን አቅጣጫ መፈለግ ጀመረናል። እየፈለግን ስንሄድ አምስት ህፃናት ተሰባስበው
Jesus.
የጸሎት እሳት ይውረድባችሁ በኢየሱስ ጩና አሜን በል እባክህ።
አሜን።
እኛ 2014 ካቀድነው እቅዶች አንዱ ምንድነው? የጾምና የጸሎትን ፕሮግራም ማብዛት ነው። በኢየሱስም የጾም የጸሎት መንፈስ ይግባባችሁ፣ ይግባባችሁ በኢየሱስ።
አሜን።
ቁጭ በሉ። የሐዋርያት ሥራ ምዕራፍ 2 ቁጥር 5 ላይ ምንድን ነው የሚለው?
ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ
ከሰማይ በታች ካሉ ህዝቦች ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበረ። መንፈስ ቅዱስ የወረደው በጸሎት የተጉ ላይ ነው እንጂ በወሬ የተጉ ላይ አይደለም። እነሱ ላይ ነው የወረደው። በጸሎት እስቲ ንገሩት፣ በጸሎት በሉ እስቲ Come on፣ ዛሬ የሚፈልግ ሰው አለ?
በጸሎት።
የኔ ጸሎት እስቲ ጸሎት በሉ እስቲ።
አሜን አሜን።
ጸሎት።
አባቶ የጸሎት እሳት ወንዶች ላይ ሴቶች ላይ ይግባባቸው በኢየሱስ፣ ይግባባቸው በኢየሱስ። እሳት እሳት እሳት፣ የጸሎት እሳት ይግባባቸው በኢየሱስ። እስቲ የጸሎት እሳት በሉ እስቲ።
የጸሎት እሳት።
የሚገርም ነው። ምን ያለው ቁጭ በሉ። መሽገሮች፣ መሽገር ሰው ላይ የተጣበቁ መሽገሮች፣ ይሄ ከብት ላይ የተጣበቀ ደማቸው የሚመጥ የአብዛኞቻችሁን የጸሎት ጉልበት የበላ መሽገር፣ እላያችሁ ላይ የተጣበቀ መሽገር፣ አዚምን፣ ድንዛዜን፣ ስንፍናን የረጨባችሁ መሽገር በኢየሱስ ስም ነቃቅየዋለሁ፣ ነቃቅየዋለሁ ከህይወታችሁ።
አሜን። አሜን።
አሁን ሰይጣን ህዝቡን busy የሚያደርግበት ነገር ሞልቷል። እውነት ውሸት? ሰው ለምሳሌ ቁጭ ብሎ 5 ሰዓት ፊልም ያያል፣ አይደክመውም። 5 ደቂቃ ግን አይጸልይም፣ ይደክመዋል። ምንድን ነው ማለት ነው? በጸሎት ስራ አለ ማለት ነው። ስለዚህ ሰይጣን እንድትረብሸው ስለማይፈልግ የቤት ስራ ይሰጣል። እየሰማችሁ ነው አደለ? የቤት ስራ ይሰጠናል። በቃ እንትን ፊልም እኮ ወጣ፣ እንትን ፊልም ወጣ። አብዛኛው ቤት ራሱ ሲኬድ እነ ዋና ዋና ቻናሎቻቸው የመጀመሪያ ላይ ያለው የእነንትና የፊልም ቻናል ነው። ጨዳስ ወጋውት ማለት ነው።
አሜን።
የመላእክት ቋንቋ ነው። እየተወጋ ይሁን። ቁጭ ብሎ 5 ሰዓት እንዲህ ብሎ ያያል። ወይ አሁን አንዳንዱ እግር ኳስ ሲያክ በለው ስጠው ስጠው፣ ራስህ ግባ እዛ ቲቪ ውስጥ ሄደህ ስጠው ስጠው። ጸሎት እንንበርከክ ስትል 10 ደቂቃ ይኸውልህ ይልና ጸጥ። እኔ ማልወደው ጸሎት ድርግም ምንድን ነው? ጣጣቴ መንፈስ። እኔ እኛ ድሮ ሆሳና በዓል ሲኖር ጣጣ ችቦ ሲበራ የምናመጣት ነገር ለበዓሉ ድምቀት ይልና ድርግም ይላል። የጣጣቴ መንፈስ የተመታ ይሁን። ይኸው ዝም ብሎ በቃ ልክ እንደ አባይ ወንዝ
ሆኖስ ይሃና ባባ።
በቃ ይኸውልህ ወዴት ነው የምትሄደው? አዳር ጸሎት እየሄድኩ ነው። ሃሌሉያ።
አሜን።
ወዴት እየሄድክ ነው? አዳር ጸሎት አለ። ምንድን ነው? የጾም ጸሎት ፕሮግራም አለ። ምንድን ነው? ከዚህ ቀን እስከዚህ ቀን ጾም ይዣለሁ። ለምን ሰማይ ውረድ እያልኩ ጮኻለሁ። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
አንድ ሰው እንግሊዝ ላይ ተነሳ፣ ወይ ስኮትላንድን ስጠኝ ዋል ካልሆነ ግደለኝ አለ እግዚአብሔር። በቃ አለ። በር ዘጋ፣ ልቡን ዘጋ ወደ ሰማይ። አሁን እንዲህ አይነት ትውልድ ያስፈልገናል። ሚጮህ፣ ሚጾም፣ ሚጸልይ፣ ሚፈልግ። የሐዋርያት ሥራ 4:31 ላይ ምን ይላል? ይኸውልህ ሐዋርያት በጸሎት ጀመሩ።
ጀመሩ። ኢየሱስ አስለምዷቸዋል። የሌሊት አስለምዷቸዋል። የምድረ በዳ አስለምዷቸዋል። የተራራ አስለምዷቸዋል። የ40 ቀን አስለምዷቸዋል። የቀን አስለምዷል። ሁሉ በጸሎት ለምደዋል። ኢየሱስ ራሱ ሌላ ስሙ ጸሎት ነው። ጸሎት ነው። በቃ ጸሎት፣ ጸሎት፣ ጸሎት። ኢየሱስ ቀን ቀን busy ስለነበረ ማታ ማታ ሌሊቱ ሙሉ ይላል ሲጸልይ አደረ። እኛስ ሌሊቱ ሙሉ ስናንኮራፋ፣ አንዳንዱ ማንኮራፋቱ ከሱዳን እንትን ይጠራል። ከር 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 ከር። አብዛኛው ራሱ አሁን እኮ ከጴንጤው አልፎ ጥበቃው ራሱ ህልም አይቼ ነው የሚለው። ቅኔው ገብቷቸዋል። አይ የምስራቅ ሰው ቶሎ አይገባ ነገር። ጥበቃ ስራው መጠበቅ ነው ወይስ ተኝቶ ህልም ማየት ነው? ገና አይገባ። አሁን አንዳንዱ ገና መንገድ ላይ ወይኔ ቅድም apostle ያለ አይገርምም ምናምን። አይ ጦሶ እስቲ ጸሎት በሉ እስቲ።
ጸሎት።
አይ ጦሶ በሉ እስቲ። አይ ጦሶ ማለት እግዚአብሔር ሆይ ማለት ነው። በቃ ጦሶ አሻ ማለት እግዚአብሔር ሆይ አድነኝ ማለት ነው። የመጀመሪያ ቀን ወላይትኛ አያቴ ሲነግሩኝ ሰማ። ጦሶ ሲሉ ሰማሁ። ምን ማለት ነው ስል ጦሶ ማለት እግዚአብሔር ነው ማለት ነው አሉኝ። በቃ ጦሶ በሚለው ተከተብኩ ተከተብኩ። ዋቃዮ እንደማለት ነው። ጸሎት እስቲ ጸሎት በሉ እስቲ።
ጸሎት።
የሙሉ ወንጌል የተነሳው revival ወጣቶች የዩኒቨርሲቲ ወጣቶች ተሰባስበው አንድ ላይ ያ ያ ያ ያ በዛ በስደቱ ዘመን እኮ ዝም በል ሲሉ አይደለም አይደለም አይደለም፣ ዝም በል ሲሉ ዝም የማይሉ፣ አይ አተ ነለለምና ለእኛ ስገድ አንሰግድም።
አሜን።
የኛ አምላክ ያድነናል፣ ባያድነንም አንፈልግም፣ እኛ ገብቶናል። አረ እሳቱን ሰባት እጥፍ አንድዱት፣ ገብተን እሳት ውስጥ worship እናደርጋለን። ይኸውላችሁ አንድ መጽሐፍ ሳነብ ምን ይላል? በእሳቱ መካከል ይንቀሳቀሱ ነበረ የሚለውን ትርጉሙ worship ያደረጉ ነበረ ይላል። አየ worship ላይ እንቅስቃሴ አለ ማለት ነው። እንደ ፌሮ እንዲህ ብላችሁ ምሰሙ ስማ፣ ችግር ሰማይ ስትሄድ ሚሊየን ጊዜ ከፍ ዘቅ ትላለህ። ከአሁኑ ጀምር። ሲያመልኩ እንዲህ ይላል። የህዝብ ቆጠራ ከሆነ ሂድና ተመዝገብ ቀበሌ። እኔ አልገባ አለኝ እኮ አንዳንዱ አምልኮውን የህዝብ ቆጠራውን አናቅ። እስቲ ጸሎት በሉ እስቲ።
ጸሎት።
ጉልበታችሁ ላይ እጃችሁን ጉልበታችሁን የበላ አውሬ ወጋውት፣ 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 ወጋውት። መንግስቱ የፈረሰ ይሆን፣ ምሽጉ የፈረሰ ይሆን፣ ኃይሉ የተመታ ይሆን፣ ጉልበቱ የደቀቀ ይሆን። የጸሎት እሳት ይግባባቸው።
አሜን።
ኢየሱስ ጌታ ነው።
አሜን።
ለምሳሌ የሚገራርሙ revival ኦች ተነስተዋል። በሙሉ ወንጌል፣ በመካነ ኢየሱስ እነ ወንጌላዊ ቄስ ነገራ ምናምን የሚባሉ፣ እነ ዳንኤል መኮንን በመሰረተ ክርስቶስ የሚገርም revival እዚህ ራሱ አዳማ 3ና 4 ዓመት ቢያስቆጥርም የአማኑኤል ታድሶ በሐረር የተነሱት እነ አለማየሁ ምናምን ዳንኤል ምናምን የሚባሉ፣ እነ ዳንኤል መኮንን ኤሚኬሲ ላይ እንዲህ የሚንቀጠቀጥ revival፣ ሽባ የሚተረተር፣ ዕውር የሚያበራ። ንገሩት እስቲ የጸሎት ትጋት በሉት እስቲ።
የጸሎት ትጋት።
ድንቅና ታምራት በሉት እስቲ።
ድንቅና ታምራት።
ዛሬ እኔ ጸልያለሁ። በድንቅ እግዚአብሔር የሚቀባቸው ልጆች፣ በታምራት የሚቀባቸው ልጆች፣ ወንዶች፣ ሴቶች ማንቴሶ ፓራዶራ በኢየሱስ ስም ይነሳሉ።
አሜን።
ስጩና አሜን ብለው ውሰድ እስቲ።
አሜን።
ንገሩት የጸሎት ትጋት በሉት እስቲ።
የጸሎት ትጋት።
ድንቅና ታምራት በሉት እስቲ።
ድንቅና ተአምራት።
እነ ቄስ በሊና በተለያየ አይነት አቅጣጫ ማት revival ኦች ተነስተዋል። በኢትዮጵያ ምድር እንኳን የምናውቀው በየአቅጣጫው አሁን ይኸውልህ ያኔ የተነሳው ጌታ ይባረክ፣ ጌታ ትልቅ ሰው፣ የዚህኛው ጉድ ነው።
አሜን።
ከዚህ በኋላ የሚነሳው revival ጉድ ነው።
አሜን።
ንገሩት፣ ጉድ ነው በሉት እስቲ።
ጉድ ነው።
4:31 ላይ ምንድን ነው የሚለው?
ከጸለዩም በኋላ ተሰብስበው የነበሩበት
ከጸለዩ በኋላ ተሰብስበው የነበሩበት ስፍራ ምን ሆነ ይላል?
ተናወጠ።
ተናወጠ። የሚያናውጥ የጸሎት ኃይል ይውረድባችሁ።
አሜን።
አንድ ሰው ጮሆ አሜን ሲል ይሁንለት።
አሜን።
የሐዋርያት ሥራ ምዕራፍ 5 ከ12 እስከ 16 አውጣልኝ። ተመልከቱ። የጸሎት ትጋት ሐዋርያቶችን አንድ ላይ ጀመሩ። በጸሎት አልቀዘቀዙም። ሁለት ላይ ቀጠሉ። ሶስት አንድ ላይ ደግሞ የሚገርማችሁ በጸሎት ሰዓት በ9 ሰዓት ይላል እዛው የሐዋርያት ሥራ 3 ላይ 4 ላይ ቀጠሉ፣ 5 ላይ በሙሉ ጸሎት ጸሎት ነው። 6 ላይ ጭራሽ ምን አሉ? እኛ አለ ለቃሉና ለጸሎት እንተጋለን፣ ለይቶልናል ማለት ነው።
አሜን።
አሜን አሜን። ቤት ስትገነቡ ዲዛይን ስታስወጡ የእንግዳ የምን የመኝታ ብቻ አትበሉ፣ የጸሎት ክፍል። እስቲ አሜን በሉ እስቲ።
አሜን።
በኢየሱስም ቤታችሁ ውስጥ የጸሎት እሳት ይግባ።
አሜን።
በዚሁ ልጸልይ። እግዚአብሔር ቤትም ይስጣችሁ፣ እዛው ቤት ውስጥ የጸሎት ቤት ይኑራችሁ።
አሜን።
ግድ የለ አሜን ያሉ ብዙዎች ቤት እጃቸው ላይ ገብተዋል።
አሜን።
ባለፈው ሳምንት ነው ሶስት ነው አራት ሰዎች ነው ወደ አምስት የሚሆኑ በአንድ ሳምንት የቤት ቁልፍ ተሰጠን ብለው ምስክርነት ነገሩ። እግዚአብሔር በዚሁ ልጸልይላችሁ፣ የቤት ቁልፍ እጃችሁ ላይ ይግባ።
አሜን።
የመኪናም ቁልፍ እጃችሁ ላይ ይግባ።
አሜን።
ባላችሁ ነገር ኢየሱስ ይታይበት።
አሜን።
ጩና አሜን ብለው ውሰድ።
አሜን።
አሜን አሜን።
አሜን።
የጸሎት ትጋት አየህ፣ ምንድን ነው መሰለ፣ በጸሎት ህብረት እናደርጋለን፣ ከሱ ጋር እንተሻሻለን፣ እንነካካለን። ተነካክተህ ትወጣለህ። በቃ እስቲ እነካካለሁ በሉት እስቲ።
አሜን። እነካካለሁ።
እኔ አንድ ባርኮት ልባርካችሁ።
አሜን።
የሚታይ ዝም ብሎ የሚዳስስ ስትንበረከክ ወይ ዝም ብሎ ተንበርክኮ መነሳት ሳይሆን presence ኡ፣ መገኘቱ፣ ህልውናው በኢየሱስ ስም በኃይል ይነካቸዋል።
አሜን።
አሜን።
እሺ የሐዋርያት ሥራ 5 ላይ ተመልከቱ። አሁን የታምራት ቅባት ለመቀበል ተዘጋጁ።
Yes.
እዚህ ጉባኤ ብቻ ሳይሆን በዓለም ዙሪያ ያላችሁ even በ TV እያያችሁ ኃይል ይገባባችኋል።
አሜን።
ምን ይላል የእግዚአብሔር ሰው? እሺ።
በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ
በሐዋርያት እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበረ።
ሁሉም በአንድ ልብ ሆነው
ሁሉም ይኸውላችሁ በሐዋርያት እጅ ድንቅ ምልክት። እስቲ እጃችሁን ከፍ አድርጉ።
አሜን።
ጌታ ሆይ ይሄ እጆቻቸው የታምራት እጆች ይሆኑ፣ የድንቆች እጆች ይሆኑ፣ የምልክት እጆች ይሆኑ።
አሜን። አሜን። አሜን።
Already ዓላማው ገብቷችኋል አይደለ?
አሜን።
ዓላማው ምንድን ነው? ምልክትና ድንቅ ሲሆን ማንን ለማሳየት? ኢየሱስ። Come on ተና ማንን ለማሳየት?
ኢየሱስ።
ህብረታችን ማንን ለማሳየት?
ኢየሱስ።
ጸሎታችን ማንን ለማሳየት? ኢየሱስ። በቃ ህብረታችን የኢየሱስ መዓዛ እንዲወጣ ነው።
አሜን።
ጸሎታችን የኢየሱስ መዓዛ እንዲወጣ ነው።
አሜን።
ኢየሱስን ለማብረቅረቅ ነው።
አሜን።
ሌላ ዓላማ የለም። ድንቅ ታምራት ሲሆን ማንን ለማሳየት? ኢየሱስን። እስቲ ኢየሱስን በሉ እስቲ። ኢየሱስ። ከዛ አስቀጥሎ ምን ይላል?
በሰለሞን ደጅ መመላለሻ ነበሩ።
እሺ።
ከሌሎችም አንድስ እንኳ ሊተባበራቸው የሚደፍር አልነበረም።
እሺ።
ሕዝቡ ግን ያከብሯቸው ነበረ።
እሺ።
የሚያምኑትም ከፊት ይልቅ ለጌታ ይጨመሩለት ነበረ።
እሺ።
ወንዶችና ሴቶች ብዙ ነበሩ።
እሺ።
ስለዚህም ጴጥሮስ ሲያልፍ
ይህም መንፈስ ለመቀበል ተዘጋጁ። እሺ።
ጥላው ቢሆን ከእነርሱ አንዱን ይጋርድ ዘንድ
ጥላው ቢሆን ከእነርሱ አንዱን ይጋርድ ዘንድ
ድውያንን ወደ አደባባይ አውጥተው
ድውያንን ወደ አደባባይ አውጥተው በአልጋና በወሰካ ያኖሯቸው ነበረ።
በአልጋና በወሰካ ያኖሯቸው ነበር። ደግሞም በኢየሩሳሌም ዙሪያ
ደግሞ በኢየሩሳሌም ዙሪያ እሺ።
ካለችው ከተማ ድውያንንና በርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበሰቡ ነበረ።
እሺ። እሺ።
ሁሉም ይፈወሱ ነበረ።
ሁሉም ምን ይሆኑ ነበረ?
ይፈወሱ ነበር።
ሁሉም ምን ይሆኑ ነበረ?
ይፈወሱ ነበር።
ይሄ መንፈስ ይውረድባችሁ።
አሜን።
ይሄ ቅባት ጸጋ ያገኛችሁ በኢየሱስ ስም።
አሜን።
አሜን አሜን። እኛ እኮ ሰዓት ገድቦን እንጂ by the way እኔ ድሮ ልምምዴ 10 ሰዓት፣ 8 ሰዓት፣ 6 ሰዓት ነው ማስተምረው። ምናልባት ከሰማችሁ በየአብያተ ክርስቲያናት ይጠሩኛል ኮንፈረንስ 6 ሰዓት 8 ሰዓት ነው ማስተምረው ሰዎችን። በኮንፈረንስ የምዞርበት ዘመን 6 ሰዓት 8 ህዝቡ እንደነደደ እንደጨሰ ከዛ በኋላ ነው በቃ አንዳንድ ጊዜ እንደው አንዳንድ ቦታ ሳገለግል አጋንንቶች አረ ው በቃ ነው ይላል። ሸኘን፣ ተረጋጋ፣ ቃሉን ልጨርስ። ይሄ እሳት ይግባባ።
አሜን።
ንገሩት፣ ድንቅ ይሆናል፣ ታምር ይሆናል በሉት እስቲ።
ድንቅ ይሆናል፣ ታምር ይሆናል።
በዛ ውስጥ ኢየሱስ ይታያል በሉት እስቲ።
በዛ ውስጥ ኢየሱስ ይታያል።
አንድ ነገር ልጨምርላችሁ እና ልጨርስ። የእውነተኛ revival ምልክትና ዓላማ እግዚአብሔርን ማመስገንና ያላቸውን አሳልፎ መስጠት፣ ለሌላቸው መስጠት። ንገሩት።
እውነተኛ revival ምልክት በሉት እስቲ።
የእውነተኛ revival ምልክት
መንገዱ በሉት እስቲ።
መንገዱ
እግዚአብሔርን ማምለክና ለሌሎች መስጠት ነው በሉት እስቲ።
እግዚአብሔርን ማምለክና ለሌሎች መስጠት ነው።
አሜን።
አሜን።
By the way የእግዚአብሔር ኃይለኛ revival በህይወታችሁ ላይ እንዲመጣ ከፈለጋችሁ የምስጋና ሰው ሁኑ። እዚህ ጋር ስንት ነገር ብሎ የተናገረው ጳውሎስ ሁል ጊዜ በጌታ ደስ ይበላችሁ፣ ስለ ሁሉ አመስግኑ። አሁን አንዳንዶቻችሁ ያልበላ ቀን እንዲሁ ጌታ ወይኔ አንተም ባላ ምን ችግር አለው? ምግብ ለሆድ ነው፣ ሆድም ለምግብ ነው። ሁለቱም አብረው ይጠፋሉ። ባል አልሰጠኝም እኔ በቃ back አድርጌያለሁ። ኧረ እባክሽ እውነትሽን ነው ወይ? ደግሞ አንዳንዱ ያስፈራር። አይገርምም? ኢየሱስ ባል ካልሰጠኝ አላመልክም። ቻው። ኢየሱስ ዝልክልክ ልጅ የለውም። የሚከተለኝ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። በቃ ኢየሱስ እንደዚህ አለ። ልትሄዱ ትፈልጋላችሁ ሲል ጴጥሮስ ጋር ኧረ ኢየሱስ እንዴ ምን ሆነ ነው ምንድን ነው ሲለው፣ አንተ የሕይወት ቃል አለ፣ ከአንተ ወዴት እንሄዳለን? ይኸውላችሁ ኢየሱስ አማራጭ አተን የምንፈልገው ምርጫ ሳይሆን ኢየሱስ ከአማራጮች መካከል የመረጥነው ብቸኛ ምርጫችን ነው። እስቲ ብቸኛ ምርጫዬ ነው በሉ እስቲ።
ብቸኛ ምርጫዬ ነው።
በነገራችን ላይ አብዛኛው ጴንጤ ምርጫ አማራጭ ስለሌለው ጴንጤ ይሆናል። ጌታ ምስክሬ ነው የምልህ። በቃ እንትን የሆነ እንዲህ ልክ አሕዛብ እኮ ነው አታግቢው ስትሏት አይቅምም፣ አያጨስም። ኧረ እባክሽ አንቺን ይቅምሻል፣ አንቺን ነው የሚጠጣሽ። አይቅምም፣ አያጨስም፣ አይጠጣም። ምን ችግር አለው? ግቢ እስቲ አቶ እንትና ከኢየሱስ ከበለጠብሽ ግቢ። ጨለማና ብርሃን ምንም ህብረት አራት ነጥብ። በግሪኩም በዕብራይስጡም በአረማይኩም በእንግሊዘኛውም በሮምኛ በትግረኛውም የለውም ነው የሚለው። በቃ እኔ አንዳንዱ ይገርመኛል። ጴንጤ ከሆንኩ በኋላ ቢዝነስ የተበላሸ በቃ እኔ ምን ይሰራልኛል? ይቀልዳለን። ኢየሱስ ጋር የመጣው ቢዝነስን እንዲያስተካክልልህ አይደለም፣ የተበላሸውን የህይወትን አቅጣጫ ሊቀይርልህ ነው። ጩና ኢየሱስ በል እስቲ እባክህ።
ኢየሱስ።
ቢዝነስ ምናምን ይላል። እኔ ኢየሱስን የተከተልኩ ቆርቆሮ ቤት እንዲሰጥ አይደለም። ቤት ምናምን ቆርቆሮ መኪና ሰርተህ ታገኛለህ። አንዳንዱ ታውቃለህ ከጥንቆላ ቤት ወደ ጥንቆላ ቤት የመጣ ይመስለዋል። ቁጭ በሉ ቆይ እችን ልናገር። አብዛኛው ታውቃለህ ወደ ጌታ ቤት ሳይመጣ ጋሽ እንትና ጋር ይሄዳል። ፈራጅ ናቸው ይላል። ፈራጅ ናቸው። አባብዬ ምን ይላሉ? ወጋው ለራሱ ማያውቅ እዛ አባ እኔ እዛ ከጠንቋይ ቤት ጠንቋይ ቤት የቀየርክ እንዳይመስልህ። እኛ ኢየሱስን የተከተልነው መኪና፣ ቤት፣ ሚስት፣ ባል እንዲሰጠን አይደለም። የዘላለም ሕይወት ሰጥቶናል። ጩና እስቲ የዘላለም ሕይወት አግኝቻለሁ በሉ እስቲ።
የዘላለም ሕይወት አግኝቻለሁ።
ካስፈለገ ደግሞ አለ ጴጥሮስ አንድ ጊዜ እኛ ሁሉን ጥለን ተከትለናል። ምንድነው መሰጠን? ችግር የለውም። በሰማይ የዘላለም ሕይወት በምድር 100 እጥፍ ውሰደው እባክህ። አሜን ብለህ ያዘ።
አሜን።
በቃ። አስቀድማችሁ ጽድቁና መንግስቱን ፈልጉ ሌላው ይጨመራል ስለተባለ እናንተ መንግስቱና ጽድቁን ተዋችሁና አትፈልጉ የተባላችሁትን ፈለጋችሁ፣ የምትፈልጉ ሸሻችሁ። ጽድቁና መንግስቱ የሚለው እኮ ኢየሱስ ነው። የእግዚአብሔር መንግስት ማን ነው? ኢየሱስ ነው። አሜሪካንን አሜሪካ ያሰኘው አሜሪካውያን ናቸው። ኢትዮጵያውያንን ኢትዮጵያ ያሰኘው ኢትዮጵያውያን ናቸው። ኢትዮጵያውያን አሜሪካ ቢገቡ አሜሪካንን ኢትዮጵያ ያደርጋሉ። አትጠራጠር። እዛ ራሱ አሜሪካ ቢገቡ በሰፈር ይከፋፈላል፣ በጎሳ ይከፋፈላል፣ በቀበሌ ይሄዳል። የማን ልጅ ነው? አባት ማን ነው? እናት ማን ነው? ሰፈር ምን? ሄይ መንደረኛ መንፈስ ጨዳስ ምን ነው እዛ ጋ ፊት ጦቀረ? አውቄ ነው። ጌታ ይባርክ። ወዳለሁ። እሺ ኢየሱስ ይሻላል። እንዲህ ከጌታ ቤት ለመውጣት ያኮበከባችሁ ባይዞ እግዚአብሔር የሚለማመጣችሁ እንዳይመስላችሁ። እናንተ ልትሄዱ ትወዳል። ኢየሱስ የሚከተል የቆረጠ ነው።
አሜን።
By the way በእናትህ እያለን የምናመጣው ትውልድ ሌላውም በእናትህ እያለ ይወስደዋል።
እንቁልልጭ ልጆች ብዙ ጊዜ እንቁልልጭ፣ አንዳንድ ሰው church ውስጥ እንደዛ ነው ይላል። እንቁልልጭ እንድትለው ይፈልጋል። አልጎበኛችሁኝም፣ እንትና አኮረፈችኝ፣ ግሬሶ ሲሰብክ ተሳደበኝ፣ ናኦዴ ሲሰብክ ፊቱ ጦቀረብኝ እያሉ መሀል ይቀመጣሉ። ከዛ መጨረሻ ከዛ ይሄዳሉ። ከዛ በገባንበት ሁሉ እኛ ወገኖች ወገኖች አይዟቸው እንጎበኛለን። ግን ኢየሱስን ለይቶልህ ተከተል። ኢየሱስ ከብር ይበልጣል፣ ከወርቅ ይበልጣል፣ ከሀብት ይበልጣል።
አሜን አሜን።
ኢየሱስ ይበልጣል በሉ እስቲ።
ኢየሱስ ይበልጣል።
ሁለት እጃችሁን ከፍ አድርጉና በሉት፣ ኢየሱስ ከሁሉ ይበልጣል በሉ እስቲ።
ኢየሱስ ከሁሉ ይበልጣል።
ኢየሱስ በሉ እስቲ።
ኢየሱስ
አንደኛዬ ሳይሆን በሉ እስቲ።
አንደኛዬ ሳይሆን
አንድያዬ ነው በሉ እስቲ።
አንድያዬ ነው።
አሜን ለሚል ይሁንለት። ምክንያቱም አንደኛ ካረከው ሁለተኛ ይኖርሃል። አንድያ ካረከው ግን ሁለተኛ የለም። እስቲ የለም በሉ እስቲ የለም። በቃ እኛ እንትን በተለይ ብዙ አሁን ክርስቲያኖች ኪልኪል እንድናረጋቸው ይፈልጋል እያለ ለጸሎት ኪልኪል ስናረጋችሁ፣ ለአምልኮ እስቲ እጃችሁን አንሱ። ዘማሪው ራሱ ግራ ነው የሚገባው። እጅ አንሱ፣ እግር አንሱ። ጂምናዚየም ቤት ነው የሚመስለው። እጅ አንሱ እስቲ ወገኖች እየዘለላችሁ ሳይነካካ ሚዘል፣
አሜን።
ሳይነካካ ጸሎት ጸሎት የሚል፣ አንተ ጩና አሜን ብለህ ውሰድ።
አሜን። አሜን።
ንገሩት፣ ምስጋና በሉት እስቲ።
ምስጋና፣
አምልኮ በሉት እስቲ።
አምልኮ ሰማይን ይስባል።
ሰማይን ይስባል በሉት እስቲ። Revival ያመጣል በሉት እስቲ።
Revival ያመጣል።
ቁጭ በሉ። ምስጋና መስጠት መስጠት አይመስለንም። ንገሩት፣ ምስጋና ይብዛል በሉት እስቲ።
ምስጋና ይብዛል።
መስጠት ይብዛል በሉት እስቲ።
መስጠት ይብዛል።
እችን ጥቅስ ቶሎ ቶሎ አንብብልኝ እስቲ። የሐዋርያት ሥራ 4 ከ32 እስከ 37። እሺ ምን ይላል?
ያመኑትም ሕዝብ አንድ ልብ፣ አንዲት ነፍስ ነበሯቸው።
አዎ አዎ እሺ።
ገንዘባቸውንም ሁሉ በአንድነት ነበር እንጂ።
የሚገርም ነው። ገንዘባቸው ሮሚያ ንግድ ምናምን ህብረት የለም። ገንዘባችሁን አምጡ ሊለን ነው። እኔ አልልም። አይዞህ ባለበት ይሁን። የዛ ዘመን ግን ባንክ አንድ ባንክ ነው። ባንኮች ራሱ ብዙ የሉም። እሺ ከዛስ ያላቸውን
በአንድነት ነበር እንጂ ካለው አንድ ነገርስ እንኳ የራሱ እንደሆነ ማንም አልተናገረም።
እሺ እሺ እሺ።
ሐዋርያትም የጌታ ኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበረ።
ምን ማለት ነው? የገንዘብ ችግር የለባቸውም። ገንዘብ ሰጥተው የኔ በዚህ ዘመን ቢሆን መጋረጃ ይገዙና ወይ በር፣ አብዛኛው ጴንጤ በርና መስኮት ነው መግጠም የሚወደው። መስኮቱ አያምርም ይላል። ያምራል ስትለው ከእንትን እኮ ነው የገዛሁት ይላል። እንዴ አንተ ነህ እንደ የገዛሁት ስትለው በቃ በሩ አያምርም፣ መጋረጃው አያምርም። ሰጥተው የራሳቸው እንደሆነ አያስቡም። ከልባቸው ነው የሚሰጡት።
አሜን።
ሲሰጡ ለጌታ ነው የሚሰጡት።
አሜን።
ጩና አሜን በላ።
አሜን።
እንዴ ትሰጣለህ ስልህ እኮ የምትሰጠውን ጌታ ይሰጥሃል እያልኩ እኮ ነው።
አሜን።
ይሄ የካንጋሮ መንፈስ የተሰበረ ይሆነ።
አሜን።
ከፍ አድርጎ እስቲ አይ እኔ ይስጠኝ እሰጣለሁ የምትሉ ለአንዳንዱ ከበደው ገና ሳይመጣ እንዲህ ብሎ ያወጣል።
አሜን።
በቃ እናንተን አውቀናቸዋል። ጌታ ራሱ እቺማ ነው ይሄማ ተው ነው። ይስጣችሁ በኢየሱስ ስም።
አሜን።
ምስጋና ይብዛላችሁ በኢየሱስ ስም።
አሜን።
እሺ ቀጥሎ ምን ይላል? ኤሉ ቶሎ በልልኝ።
በሁሉም ላይ ታላቅ ጸጋ ነበረባቸው።
እሺ።
በመካከላቸው አንድስ እንኳ ችግረኛ አልነበረምና።
ውይ ጌታ ሆይ ይሄ የተጠማችሁ ሰዎች አሜን በሉ እስቲ።
አሜን።
አንድ ችግረኛ አልነበረም። አሁን እኮ በእኛ መካከል ግማሹ ራት ጠግቦ ያድራል፣ ምንም ሳይበላም ይተኛል። በእራብ የመጡ አሉ፣ ምሳ ሳይበሉ ቁርስ ሳይበሉ የመጡ አሉ። ላለመብላት ፈልገው አይደለም፣ የሚበሉ ስለሌለ። እዛ ግን አንድ ችግረኛ በመካከላቸው የለም። ይሄን ዘመን ትናፍቃላችሁ።
አሜን።
ከዛስ ምን ይላል?
መሬት ወይም ቤት ያላቸው ሁሉ እየሸጡ የተሸጠውን ዋጋ ያመጡ ነበርና በሐዋርያትም እግር አጠገብ ያኖሩ ነበረ።
እሺ እሺ አምጥተው ያኖሩ ነበረ። እሺ።
ማናቸውም እንደሚፈልግ መጠን
ማናቸውም እንደሚፈልግ መጠን
ለእያንዳንዱ ያካፍሉት ነበረ።
እያካፈሉ ይሰጡ ነበረ። እዛው 2:44 እና 45 ላይ ምንድን ነው የሚለው? እዛው 44 እና 45 የሐዋርያት ሥራ ላይ
ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ አንድነት አደረጉ። መሬታቸውንና ጥሪታቸውን እየሸጡ።
መሬታቸውን ጥሪታቸውን፣ የሚገርም እኮ ነው። ክተት ነው የገቡት ሰዎቹ። ምን አይነት መሰጠትና መነካት ነው! እግዚአብሔር ይሄን ዘመን በኢየሱስም በብዙ እጥፍ ያምጣልን።
አሜን።
ከዛስ ምን ይላል?
ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበረ።
ቁጥር 47 ላይ አንብብልኝ እስቲ።
እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው።
እግዚአብሔርን እያመሰገኑ
አሜን።
አሜን በለዋ ታዲያ።
አሜን።
እግዚአብሔርን ምን እያደረጉ? እያመሰገኑ በሕዝብ ሁሉ ፊት ምን? ሞገስ። አይታችኋል? ምስጋና መስጠት። እስቲ ምስጋና መስጠት በሉት እስቲ።
ምስጋና መስጠት።
የ revival ምልክትና መንገድ ነው በሉት እስቲ።
የ revival ምልክትና መንገድ ነው።
ጸሎት በሉት እስቲ። የ revival መንገድ ነው በሉት እስቲ።
የ revival መንገድ።
ድንቅና ታምራት በሉት እስቲ።
እና ታምራት።
የ revival መንገድ ነው በሉት እስቲ።
የ revival መንገድ።
ህብረት በሉት።
ህብረት።
አንድነት የ revival መንገድ ነው በሉት እስቲ።
የ revival
ስለ ኢየሱስ ብቻ በሉ እስቲ።
ስለ ኢየሱስ ብቻ።
ማስተማር፣ መስበክ፣ መመስከር በሉ እስቲ።
ማስተማር፣ መስበክ፣
ታላቁ revival ነው በሉ እስቲ።
ታላቁ revival ነው።
አሜን ለሚል በኢየሱስም ይሁንለት።
አሜን።
ሁለት እጃችሁን ከፍ አድርጉና ሰባት ጊዜ አሜን በሉ እስቲ።
አሜን።
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
አሜን። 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 አሜን።
ይህ ቃል በሕይወታችሁ ላይ የጸና ይሆን። በትዳራችሁ ላይ የጸና ይሁን። በኑሯችሁ ላይ የጸና ይሁን። በቤታችሁ ላይ የጸና ይሁን።